እሺ ሰላም። ዛሬ እንግዲህ ትንሽ ለየት ያለ አይነት ቪዲዮ ነው አዘጋጅተን አሁን የለቀቅንላችሁ ከዚህ በኋላ። እና ምንድን ነው ይሄ ቪዲዮ እንዴት ነው ለየት የሚለው እስከዛሬ ካሉት ቪዲዮዎች? አንድ ምናልባት ኢቫንጋዲ ኔትወርክ ውስጥ ያላችሁ ልጆች ታውቁታላችሁ ይሄንን፣ ግን ከኔትወርኩ ውጭ ላላችሁ ልጆች ኢቫንጋዲ Night የሚባል የጀመርነው ፕሮግራም አለ። ይሄ ኢቫንጋዲ Night የምንለው ፕሮግራም ምንድን ነው? በአብዛኛው ቅዳሜ ቅዳሜ ማታ ላይ እንገናኝና ኔትወርክ ውስጥ ያለን ልጆች like 200 300 ምናምን እንሆን እንገናኝና ወደፊት ወደ ቴክኖሎጂ field ለመቀየር ወይም በፍጥነት progress ለማድረግ፣ አዳዲስ ቴክኖሎጂዎችን ለመማር ምን ማድረግ አለብን የሚሉ የሚጠቅሙ ነገሮችን discuss የምናደርግበት night ነው። Usually ምንም የሆነ serious የሆነ night አይደለም። ሁሉም ሰው ወይ ቡና ወይ ሻይ ወይ ቢራ ይዞ ቁጭ ብሎ ነው የሚያወራው። ግን አንድ ነገር ላይ ብቻ ነው የምናተኩረው። ቴክኖሎጂ field ላይ progress ለማድረግ ምን እናደርግ? It could be የትኛውን field ነው አሁን ማተኮር ያለብን? ወደፊትስ እንዴት ነው ማጥናት ያለብን? እንዴት ነው መማር ያለብን? እንዴት ነው መተጋገዝ ያለብን? እንደዚህ አይነት ነገሮችን discuss የምናደርግበት night ነው። አሁን ዛሬ ላይ ይዘንላችሁ የመጣነው ያቀረብንላችሁ ምንድን ነው? ባለፈው ኢቫንጋዲ Night ላይ የነበረው session ምንድን ነው? ባለፈው February ላይ የጀመረ class ነበረ እኛ ጋር የ full stack web development class። እና እሱም class የወሰዱ ተማሪዎች within 5 months relatively ከሌሎች እኛ ካስተማርናቸው ከሌሎች batch ኦች ጋር ሲወዳደሩ progress ኣቸው ለእኛም አስገርሞን ነበረ። ብዙዎቹ ተማሪዎች በጣም በፍጥነት ነው progress ያደረጉት። እና ምንድን ነው የተለየ ነገር ያደረጋችሁት? ሌላ batch አዲስ የሚጀምርም ሰው በራሱ የሚያጠናም ሰው ከእናንተ ማወቅ ያለበት ነገር እና የእናንተ ስትራቴጂ ምንድን ነው? እስቲ ያካፍሉን ብለን ነበር invite ያደረግናቸው። እና ብዙዎቹ በቃ በደንብ ከልባቸው ሳይቆጥቡ ምን ማድረግ እንዳለብን የተናገሩበት night ነበረ። አንድ ጥያቄ ነበረ። ልክ night ኡን በደንብ flow እንዲኖረው ለማድረግ አንድ ጀነራል ጥያቄ ነበረ ያቀረብንላቸው። እና ጀነራል ጥያቄው ምንድን ነው? እንበልና ታናሽ እህታችሁ ወደ ቴክኖሎጂ field ተቀላቅላ programmer ለመሆን እያሰበች ነው እንበል። እቺ ታናሽ እህት ከመጀመሪያ ጀምራ መከተል ያለባት step ምንድን ነው successful ለመሆን? አንድ በአንድ እንሄድበትና እስቲ እንምከራት የሚል ነበረ ጀነራል ጥያቄው። ከዛ እየከፋፈልን እንዴት ትዘጋጅ፣ እንዴት ታጥና ምናምን የሚለውን በ detail ሄደንበታል። እና ይሄ night በተለይ class ላይ ላሉ ልጆች፣ አዲስ ለሚጀምሩ ልጆች በጣም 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 ጠቃሚ information ኦች የነበሩበት night ስለሆነ እኛም እሱ recorded የሆነውን ቪዲዮ እንደዚህ አዘጋጅተን አሁን ያቀረብነው እሱን ነው። በተለይ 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 ወደ ቴክኖሎጂ field መቀየር እያሰባችሁ ያላችሁ ልጆች what does it take የሚለውን ለመረዳት ይሄ ቪዲዮ is gonna be perfect video ለእናንተ። ሌሎቻችሁም in general ወደዚህ ጉዞ ላይ እየሄደ ያለ የምታውቁት ሰዎችንም ቢሆን ይሄ this is helpful. I hope value የምታገኙበት ቪዲዮ ይሆናል። መልካም ቆይታ። So we're ready ለመጀመር። So እንጀምር። ከመጀመሪያዋ ጥያቄ እንጀምርና I don't know እህታችሁን ስም ብንሰጣት ባንሰጣት የሆነ ስም ወይ አውጡላት ወይም የራሳችሁን እህት አስቧትና let's say የ February batch ኦች specifically February የዚህ ዓመት መጀመሪያ ላይ January ላይ ገና class ለመጀመር አልወሰናችሁም። እናንተም እህት class ለመጀመር አልወሰነችም እንበል። Specifically programming የመማር idea ው ፍላጎቱም የላትም። ምን ብንላት ነው እህታችሁን በፍጥነት ወስና ይሄ ነገር ለካ ቶሎ መማር ያለብኝ ነገር ነው ብላ የምትገባ? ወይም እናንተ በሌላ ጥያቄ እናንተ 2021 January ድረስ ለምን ጊዜ ወሰደባችሁ before you decide እና ለካ programming መማር አለብኝ እስክትሉ ድረስ ምን እንንገራት? እዚህ ላይ አስተያየት ያለው አለ? አሁን ሀና ጋር ልምጣና specifically ምን ልጠይቅሽ መሰለሽ ሀና፣ February batch ኦች ከመጀመራችሁ በፊት የስራ ነገር ብዙ ሰው ወደ IT field join ሲያደርግ አንድ እኛ community ላይ ያየነው ነገር አለ። IT ማ join ካደረግክ በ3 ወር በቃ አሪፍ ተከፋይ ነው የምትሆነው፣ ወደ IT ግባ፣ ወደ IT ግባ የሚል information አለ።
እኛ አሁን ለምሳሌ እኔ ራሴ የለቀኩት ቪዲዮ ነበረ። ብሎ ነገር የለም፣ 3 ወር ስጨርስ እጅህን ስሞ ነው ስራ የሚያስገቡ ብሎ ነገር የለም። It's gonna be really challenging ስራ ማግኘቱ ራሱ፣ process ኡ፣ interview ለማለፍ ራሱ ከባድ የሆነ ነገር አለው። ከሌላው ከ competition ኣችሁ ጠቅላላ ነጥራችሁ መውጣት አለባችሁ እና maybe በ5 ወር ላይሳካላችሁ ይችላል። Maybe በ6 ወር ላይሳካ ይችላል። Percentage ኡን ብታዩት በ5 ወር የሚሳካለት ሰው በጣም ትንሽ ነው። Probably gonna take you a year. ስታስቡት 4 ዓመት 5 ዓመት ወደፊት አስባችሁ የዛሬ 4 ዓመትስ guaranteed የሆነ development ዓለም ውስጥ የምገባው እንዴት ነው ብላችሁ አስቡ። ከዛ ውጭ ከሆነ በ3 ወር ብላችሁ የምታስቡ ከሆነ you're probably gonna be disappointed እና እሱን አስባችሁ ወስኑ የሚል ቪዲዮ ከ February batch በፊት ተለቆ ነበር። February batch ኦች እሱን ሰምታችሁ ለምን join አደረጋችሁ? አሁን specifically ሀና እሱን እየሰማሽ why did you join? እህትሽ ብትጠይቅሽ yeah ስራ ማግኘት is gonna be hard፣ ቀላል አይሆንብሽም፣ ግን join ብለሽ የምትያት በምን መንገድ ነው? ምንድን ነው የሚሆነው reason ሽ?
Okay, so that's very critical. ጥሩ ጥያቄ ነው የጠየቅከው። The number one reason የሚሆነው regardless የስራ ምኞትም ሆነ ቶሎ ገንዘብ የማግኘት environment ላይ ለመግባትም ሆነ ለማወቅም ሆነ የሚመጣው ሰው አንድ መሰረታዊ ነገር ማወቅ አለበት። ያ ምንድን ነው? As long as you live in this time era ላይ ያለህበት time ቴክኖሎጂ ከአንተ lifestyle ውስጥ ሊያመልጥበት የማይችልበት platform እየመጣ ነው ወደ life ኣችን ማለት ነው። Even አግብቼም ወይ ደግሞ ልጆች እያሳደግኩ እንኳ skip ላረገው የሚችለው lifestyle ነው ብትል አይሆንም። ቴክኖሎጂ every single life aspect ኣችን ላይ involve የሚያደርግ እንትን ነው። ስለዚህ አሁን እኔ ስራ ማግኘት ከባድ ነው። ብዙ ሰዎች ደግሞ ቴክኖሎጂ ተምረው በጣም fast ናቸው ምናምን ብትለኝም still the next 10 and 12, 15 years I made choice እዚህ time ላይ ልኖር ነው። የእኔ time ደግሞ የቴክኖሎጂ ዘመን ነው። ስለዚህ ከዘመንህ መደበቅ አትችልም። The more you're not deciding to come be a part of this industry, the higher life ህ ወደ ታች የሚሆንበት እና ከ society ው እየወጣህበት የምትሄድበት እንትን ነው የሚያጋጥምህ። እንደውም ከቆየህ challenge ህ more ይሆናል። Especially civilized የሆነ country የምንኖር ከሆነ፣ plus ደግሞ even እዚህም ባንኖር globalization as an idea የሚነገርበት time era ላይ ከሆንን፣ ዓለም የምትተዳደርበት አንድ አይነት face ቢመጣና እኛ ከዛ እውቀት ውጭ ከሆንን እንዴት ነው life የምታሸንፈው? ስለዚህ even አጽድቼ እኖራለሁ ብትል ዛሬ በቴክኖሎጂ የሚጸዳበት time ላይ ነው። You have to know how to operate the machine and all that. So ለምንድን ነው ሰዎች ስራ እንደሚያስቸግር እያወቁ መግባት ያለባቸው? They have to be ready for the future. Even though it's not today table ኣችሁ ላይ ምግብ ባያስቀምጥም፣ struggle ኡ ቢበዛም፣ ወደኋላ ከዞራችሁ የባሰ ህይወታችሁ fix የማታረጉበት status ነው የሚሆነው። አሁን ላይ ግን ካለው challenging ገብቶ መታገል የነገን መሰረት ይጥላል ብዬ ስለማስብ it's must ነው አሁን ዛሬ ሰዎች መወሰን ያለባቸው፣ even ከልጆቻቸውም ጋር communicate ለማድረግ፣ ልጆቻቸውን በ education ለመርዳት፣ ስራቸው ላይ ስራቸውን support ለማድረግ፣ ከአንድ field ወደ አንድ field እንኳ ቢገላበጡ every ስራ every እንትን የቴክኖሎጂ touch ስላለው they must ነው። ወደዛ ነው future እየሄደ። ስለዚህ ዛሬ እምቢ ካልክ የነገን future እምቢ እያልክ ነው ማለት ነው።
ስለዚህ አሁን እህትሽን ብትነግሪያት exactly ይህን ነው የምትያት። Like, yeah, it's gonna be hard, yeah, it's not gonna be you're not gonna see the result ዛሬውኑ ወይም in 4 months፣ ግን አማራጩ ዛሬ ላይ ወደኋላ ማስቀረትሽ ግን ነገሮችን in 2 years, in 3 years የበለጠ ከባድ ያደርግብሻል እና እንደምንም ብለሽ ገና ካሁኑ ግቢበት።
Definitely. It's not even an option. To be honest, አሁን ይሄ የምክርም አይደለም። I'm actually doing you a favor if I'm telling you that, because it's not ይሆናል ወይ ምናልባት አይደለም። This is fact. እየሆነ ያለ ነው። ስራ ውስጥም እኛ እኮ አልኩህ እኮ ትምህርት ጨርሰን ስራ ውስጥ ገብተናል አይደለ? ስራ environment ኡ ላይ ይሄ environment aggressive ሆኖ የ IT environment ከመጣ what else you can do? ይሄ ይሆናል አይደለም ወይም ግምታዊ አይደለም። This is exactly what's happening. Don't worry about today. Being able to expose to this kind of education Almost የመኖሪያ ቋንቋ በለው እንደዛ ማለት ነው። ስለዚህ ወደኋላ ብቻችሁን ቀርታችሁ communicate የማታረጉበት ቋንቋ አላችሁ ማለት ነው IT ያለመማር በአሁን ሰዓት። ስለዚህ ዋናው priority ምንድን ነው? Yes, by the way የራስ personality fast መሆንና መጣር ነው ስራም ላይ የሚያስ እንትን የሚልህ። ግን የመጀመሪያ priority ዓለም የምትሄድበትን direction እሱ መንገድ ላይ አንተ መሳተፍህን እርግጠኛ መሆን አለብህ። That's all.
Perfect. Thank you so much. Okay. So same ጥያቄ በአካል same ጥያቄ ብጠይቅሽና አሁን ጩጬ እህትሽ "Why should I learn programming?" ብትልሽ፣ እኔ የወሰንኩበት ምክንያት፣ አንቺ መወሰን ያለብሽ ምክንያት፣ specifically programming ን መማር ያለብሽ በዚህ መንገድ ነው ብለሽ እንዴት ታሳምኛታለሽ?
ሶስት ነገሮች ነው ያየሁት እኔ። Highest demand jobs እንደ በአጠቃላይ ብዬ search አረኩኝ። አብዛኛው health care ናቸው። ከዛ IT ነው demand ኡ highest የሆነው for the next 5 years። ከዛ በኋላ ደግሞ highest paying jobs ብዬ search አረኩ። First ones are doctors ምናምን። ከዛ በኋላ ያለው IT ነው። ከዛ በኋላ ከ highest demand እና highest pay ዎቹን ከያዝኩ በኋላ ሶስተኛው ደግሞ ምን ያክል education ያስፈልጋል to earn that money ነው ያየሁት። እና Career org One Stop የሚባል አለ እና እዛ ላይ ሄዳችሁ ስታዩ 45 ከ90 በላይ ነው በብዛት የሚሰሩት IT ላይ ያሉ ሰዎች። ከ45 percent ኡ በላይ bachelors ብቻ ነው ያለው። ከ14 percent ኡ doesn't even have bachelors or anything, some college እና high school diploma ነው የሚለው። So ያ PhD ይዞ IT ላይ ያለው 3% ብቻ ነው። ስለዚህ አንደኛ ብዙ ይከፈላል ወይ፣ demand አለው ወይ፣ ሶስተኛ ምን ያክል education ያስፈልገኛል እዛ ላይ ለመድረስ የሚሉትን ነው ሶስት ነገሮች ያየሁት። የሌሎቹን department ኦች ስታዩ to earn that amount of money you have to have PhD። ስለዚህ አሁን ይሄንን course join የማደርግ ከሆነ የ5 ወር course just fits perfectly with the data እና ከኔ እንትን ጋር በትንሽ እንትን course highest paying job with highest demand, job security ማለት and flexibility of doing at home ምናምን። እና 2020 ደግሞ ያስተማረን ያው እቤት ውስጥ ሆኖ ብዙ ሰዎች lose አድርገዋል እንትኖቹን except እንደዚህ flexible ከሆኑት ስራዎች ውጭ ማለት ነው። ስለዛ እነዚህ added የሆኑት ነገሮች እንድወስን አድርገውኛል። ስለዚህ የምመክራት እነዚህን ነገሮች መጀመሪያ is it demand ይኖረዋል ወይ within 5 years፣ ሁለተኛ ምን ያክል education ያስፈልግሻል ያንን earn ለማድረግ፣ ሶስተኛ ደግሞ ይከፈልሻል ወይ፣ ጥሩ ክፍያ አለው ወይ የሚለውን አይቼ ነው የወሰንኩት። The same ምክር ነው ለሌሎች ሰዎች የምሰጠው። እናንተ ወስናችሁም የመጣችሁትም ደግሞ ጥሩ ውሳኔ ነው ያደረጋችሁት።
እኔ አሁን እህትሽ ልሆንና እንደ እሱ አይነት ጥያቄ ልጠይቃትና እንዴ ግን አይከብደኝም እንዴ ይሄ ነገር? ግን እኔ እኮ የሚከብደኝ ይመስለኛል። እኔ computer science background የለኝም። ሳይንስ ሲባል እኔ ብዙም ትምህርት ላይ ነበርኩኝ እና ግን እርግጠኛ ነሽ የ5 ወር ኮርስ ብወስድ ይበቃኛል ብላ ጠየቀችሽ። ምንድን ነው መልስሽ?
Yeah, እሱ ጥያቄ I don't know፣ ግን ምንም የሚከብድ ነገር የለውም። Like ሁሉን ነገር if you invest time on it ታደርጊዋለሽ ነው ምላት። ማለት yes, ለአንዳንድ ሰው it comes easy፣ በ background ኡም በትሉም ቶሎ ሊሆን ይችላል። ለአንዳንድ ሰው ደግሞ you might spend more time than other person። እሱን keep in mind ነው ምላት። አንድ ሰው በአንድ ሰዓት ገባኝ ብለሽ frustrate አታርጊ። ግን there's no hard የሚባል ነገር የለም። እና example አንተ የድሮ ቪዲዮዎችህ ላይ የሰጠኸው I think ጥሩ example ይመስለኛል። መኪና እየነዳችሁ አይደለ ወይ? You're putting your life on risk, like road ላይ የሆነ ማሽን ይዛችሁ እንትን ስትሉ ከዛ በላይ የሚያስፈራ ነገር የለም። ስለዛ መኪና የሚነዳ ሰው ቁጭ ብሎ መማር ምንም የሚያስፈራ ነገር የለውም። አያስፈራም፣ ቀላል ነው። Just time እና ጊዜ እንትን ይፈልጋል፣ dedication እንጂ አይከብድሽም ነው ምላት።
Okay, thank you so much። እሺ ቶማስ ሰላም ነው?
አሁን ቅድም ሲነሳ የነበረውም just ለ absolute beginner ኦቹ ምናምን፣ ምንም IT background ለሌላቸው ምናምን ነበር ብዙ cover ሲደረግ የነበረው። ግን ከኔ experience ተነስቼ እኔ ለምንድን ነው ይሄንን ኮርስ የጀመርኩት? እኔ background ኤ በቅርብ ጊዜ ነው፣ recently ነው IT join ያደረግኩት፣ ግን በ SharePoint ነበር። አሁን SharePoint ላይ ነው የምሰራው። ግን በጣም ተጎድቻለሁ programming ባለማወቄ ማለት ነው። ምክንያቱም አሁን SharePoint ራሱ በፊት just SharePoint site ኡ የሚሰጠው out of the box feature ን ብቻ just drag and drop እያደረግን configure እያደረግን ብዙ ነገሮች ይሰሩ ነበር። ግን አሁን በጣም advanced ሆኗል እና really code የሚያውቅ ሰው ነው የሚፈልጉት እና የኮድን እውቀት SharePoint ላይ ነው apply ማድረግ የሚፈልጉት። እና እኔ መጀመሪያ ባውቅ ኖሮ መጀመሪያ programming ተምሬ ነበር even ወደ SharePoint እንኳን መሄድ ብፈልግ የሚሄደው። እና እኛ ግን ስንማር SharePoint በጣም easy ነው፣ ምንም ኮድ አያስፈልገውም ምናምን ተብለን ነው የተማርነው። ስንጨርስ ግን market ላይ ስንወጣ የማይጠይቁን የ programming ጥያቄ የለም። እነዚህ CSS፣ JavaScript፣ እነዚህ jQuery፣ modern web ቴክኖሎጂዎች በጣም basic ናቸው። እንደው ምንም ጥያቄም የለውም። Job description ላይ ሁሉም ነገር አለ። Even አንዳንዴ .NET ም C# ንም ራሱ ይጨምራሉ እና በጣም challenging ነበር ለእኔ። እና የኮድ ጥያቄ ስጠየቅ መመልሰው ራሱ ግራ ይገባኝ ነበር። እና አንዳንዴ Udemy ላይ ለማጥናት ሞክሬያለሁ፣ አንዳንድ ኮርሶችን ለመውሰድ ሞክሬያለሁ። እና እኔ በጣም እድለኛ ነኝ ይህንን ኮርስ በመውሰድ፣ ምክንያቱም የሆነ dilemma የሆነ እውቀት ነው፣ የሆነ blurry የሆነ እውቀት ነበረኝ። Even ማለት እነዚህ Udemy ላይ በማየው ራሱ clear አልነበረም የነበረኝ የ JavaScript እውቀት። ግን አንተ ጋር ስመጣ everything clear ነው። በቃ በጣም ነው የገባኝ እና በጣም ተጠቅሜበታለሁ። አሁን interview ዎችን ራሱ አሁን job change ለማድረግ እንትን እያልኩ ነው፣ ኮንትራት ሊያልቅ ስለሆነ። አሁን የ interview ጥያቄዎችን programming በተመለከተ በጣም በ confidence ነው የምመልሰው። እንዴት JavaScript ተጠቅሜ SharePoint ን እንዴት customize solution create እንደማደርግ በደንብ እየመለስኩኝ በጣም challenge እያደረግኳቸው ነው። እና እንደዚህ ከ IT ለሚመጡ ሰዎች even አንተ ማስታወቂያም ስትሰራ እንደውም ይህን ነገር mention ብታደርገው በጣም አሪፍ ነው። ምክንያቱም አንዳንድ ሰዎች እንደዚህ አይነት experience ስለሚኖራቸው እንደኔ አይነት ማለት ነው። ስለዚህ እኔ እንደውም ብዙ ሰዎችን recommend፣ ያው IT ላይ ስለሚሰራ የሚያውቁ ሰዎች ቶማስ እንትን ነው የሚሰራው ሲጠይቁት ምናምን ብለው አንድ አራት ሰዎችን ወደ አንተ እንደውም recommend አድርጌያለሁ። በፊት SharePoint ተማሩ ነበር የሚለው ሲጠይቁኝ ሰዎች። አሁን ግን ይሄንን ስለተረዳው programming ያላወቀ ሰው ሌላ IT የትኛውም IT ውስጥ ቢገባ successful እንደማይሆን ስላወቅ ወደ አንተ ነው recommend ያደረኳቸው። አንተ ጋር የአንተን አድራሻ ስልክ ላይ የሰጠኋቸው እና እዛ ተማሩ ነው ያልኳቸው። እነሱ አሁን SharePoint ልማር እንትን ልማር አያውቁም፣ ግን እኔ እዛ ነው የተማርኩት፣ እሱ ጋር ተማሩ ብዬ recommend አደረኳቸው እና
ዋናው ነገር programming ነች key የጀርባ አጥንቷ። ስለዚህ SharePoint database VBA ምናምን እያላችሁ programming የሌለው part ላይ ሳይሆን መጀመር ተጋፈጡትና programming ን እወቁት። ወይም ለእህትህ ከሆነ እንደዛ ነው የምትላት ማለት ነው።
በቃ programming የማያውቅ ሰው የትኛውም IT ላይ ብትሄድ successful መሆን አትችልም። እና በቃ backbone ነው programming ማወቅ። ስለዚህ እሱን ለሌሎችም ማስታወቂያም ስትሰራ በደንብ inform ብታደርግ በጣም አሪፍ ነው ብዬ እንትን እላለሁ።
Perfect. ይቺን ልጅ IT መማር ያላሰበችውን የነበረችው ልጅ አሁን ሁለታችሁን ሶስታችሁን ምክር ስንነግራት ወሰነች። Okay, አሁን let's move። ይሄ January ላይ ነው እንበልና ወይም አሁን ለምሳሌ 3-4 weeks የሚጀምር አዲስ class አለ። ዛሬ አሳመናት። አሁን class ኡ እስኪጀምር ድረስ 3 ሳምንት ይቀራል እንበል። What is the best thing she has to do ከ class ኡ በፊት ለ class ኡ ለመዘጋጀት? What do you think is the best thing she has to do?
አሁን ላልተመዘገቡ ሰዎች ይሄ በጣም ቆንጆ ምክር ይሆናል ብዬ አስባለሁ። ላልተመዘገበ ሰው ቀድማችሁ ተመዝገቡ። Especially አሁን ቀኑን ሁሌ ቪዲዮዎችህ ላይ ቀኑን ታስቀምጣለህ የሚጀምርበትን ቀን፣ እና ልክ እሱን ስታዩ ቀኑን አስቀድማችሁ ተመዝገቡ። ምክንያቱም ኮርሱ material ኦቹ በሙሉ ይሰጧችኋል እና ቁጭ ብላችሁ በራሳችሁ self paced የሆነ ማግኘት ትችላላችሁ። ቪዲዮዎች አሉት፣ note አለው፣ ሁሉን ነገር ጨርሳችሁ መግባት ትችላላችሁ። እና ላልተመዘገባችሁ ሰዎች ቀድማችሁ ተመዝገቡ። የተመዘገባችሁ ሰዎች ደግሞ the same access ስለሚኖራችሁ ቪዲዮዎችን አይታችሁ አስቀድማችሁ ተዘጋጅቶ መግባቱ self confidence ራሱ ይጨምራል፣ boost ያደርጋል። ለምሳሌ እኔ ምንም የማውቀው ነገር የለም ከዚህ በፊት ስለ ኮምፒውተር እና እንዴት ነው አስተማሪው ገና ትምህርቱን ሳይጀምር እኔ የምጀምረው እንኳን ለሚል ሰው ማለት ነው፣ ኮርሱ የሚጀምረው በጣም beginners level ስለሆነ ቢያንስ introduction to computers የሚል አለ። Basic computer skills፣ ለምሳሌ እንዴት folder እንደሚከፈት፣ እንዴት unzip ማድረግ፣ ዚፕ የተደረጉ ፋይሎችን መክፈት፣ እንደዚህ አይነት ነገሮችን basic የሆኑ programming ከመጀመራችሁ በፊት ያንን ግን easier የሚያደርግላችሁን ቴክኒኮች ለመማር የሚጠቅሙ አሉ basic skills ተብሎ የተቀመጡ እና ቢያንስ እሱን ጨርሰሽ መግባት አለብሽ ብዬ ነው የምመክራት።
Thank you so much. ጄሪ፣ ሰላም ነው?
እንዴት ናችሁ?
አለን አለን። ወደ አንቺ ልምጣና እስቲ አንቺ personally ይቺን ልጅ አሁን ትንሽ እህትሽን ያንቺን ትንሽም ሰፋ ላድርገው። አንደኛ ልክ አሁን እንዳልነው እንዴት አድርገን ከኮርሷ በፊት ትዘጋጅ የሚለውን፣ ሁለተኛ ከዛ ተያይዞ የሚመጣው class የመጀመሪያ ቀን አንቺ February ላይ ስታገኝን class join ስታደርጊ ከኛ ጋር አውርተናል። እቅዳችን ይኸውልሽ ጄሪ፣ እቅዳችን እኛ እንደዚህ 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 ነው እና ምናልባት የአንቺ እቅድ ሌላ ከሆነ ከኛ እቅድ ጋር match ለማድረግ ራስሽን align አድርጊ ምናምን ብለን አውርተናል። So አሁን ለእህትሽ አንደኛ ከኮርሱ በፊት እንዴት መዘጋጀት እንዳለባት፣ ለምን መዘጋጀት እንዳለባት፣ ሁለተኛ ኢቫንጋዲ መሄድ የሚያስበው እዚህ direction ላይ ስለሆነ በደንብ align አድርገሽ ረጅሙን ጉዞ አብረሽ ለመጓዝ ይሄንን ብታደርጊ የተሻለ ነው ብለሽ የምትመክሪያት ምክር ምንድን ነው?
እሺ፣ thank you አዱኛ። ያው በመጀመሪያ ያው background ም ኖራትም ሳይኖራትም አስፈላጊ እንደሆነ ቅድምም ተነግሯታል፣ ገብታለች እና ስትገባ ግን ትልቅ fighting ውስጥ ነው ያለ ነው። ማለት ስለ HTML ምናምን background ኖሯትም ሊሆን ይችላል፣ ላይኖራትም ይችላል። ግን እኔ በአጭር ምሳሌ የምወስደው የሆነ በቃ ጦርነት የሚሄድ ሰው ምንም ሳይዘጋጅ አይሄድም። የሆነ ነገር ready አድርጎ ራሱን ማዘጋጀት አለበት እና maybe በዚህ ሰዓት ይህንን ሲሰሙ ወይ class ኡ ሊጀመር ሲል የሚሰሙ ሰዎች ካሉ still እነሱንም ሊመለከት ይችላል። ግን ቀደም ብለው የሚጀምሩ ግን ሲገቡ class ለመማር መሆን የለበትም። እኔ personally የምመክረው መጥቼ ስማር class already ቪዲዮን አይቼ፣ የሚሰራውን exercise ሰርቼ፣ ከዛ even note ኦችን ይዤ ነበር የምመጣው እና class ሳያዩ መጀመሪያ አዱኛ ሲያስተምር ወይም ቪዲዮ ሲከፈት class time ላይ እረዳለሁ ማለት እሱ በጣም ከባድ ነው። መሆን ያለበት class ኡ ከመጀመሩ በፊት ቪዲዮዎችን አይታ መማር ያለበትን ነገር ተምራ ከዛ በኋላ ነው እንደ revision ነው live class ላይ መካፈል ያለባት። ማለት ይህንን የምልበት ምክንያት ያው class ቪዲዮዎቹ ሌላ ጊዜ ያስተማርካቸው ናቸው። አሁን ላይ ያለው batch ደግሞ ራሱን ቪዲዮ ነው ተመልሶ የሚከፈተው። ስለዚህ ግዴታ class ላይ ካልሆነ አይገባኝም፣ አልረዳው የሚባል ነገር የለም። ተመሳሳይ በጣም ግልጽ በሆነ በሚገባ መልኩ ነው የተዘጋጀው እና በደንብ አይታ ተረድታ በደንብ ቪዲዮን ሰምታ exercise ኦች ካሉ ሁላ ሰርታ ያልገባትን ነገር ጥያቄዎች አዘጋጅታ ነው መግባት ያለባት እንጂ እኔ አሁን የራሴን እንትን ብነግርህ even ቀድሞ exercise ኦችን ለመስራት time ባጣ እንኳን ነገ class አለ ተብሎ ነው የመጀመሪያ ስለዚህ ነገርማ live class ላይ አይደለም እንደ አዲስ መስማት ያለብን ብዬ ማታ ላይ ለነገ ጠዋት class ማታ ላይ ቢሆን ራሱ ቪዲዮ ሰምቼ ነው ድጋሚ ጠዋት ላይ የምሰማው። ያ ማለት እኔ personally በጣም ስላየሁት ነው። አንዴ class ብቻ ላይ እንደ አዲስ ሰምቶ ከዛ በኋላ በደንብ catch ለማድረግ ትንሽ ይከብዳል፣ background ላለውም ለሌለውም ሰው። ስለዚህ እኔ የምመክራት በጣም ኢቫንጋዲ በጣም well organized በሆነ መልኩ note ኦች አሉት፣ exercise ኦች አሉት፣ checklist ኦች አሉት። ቪዲዮ በጣም በሚገርም ሁኔታ ነው የተዘጋጀው አሁን ለአዲስ batch ኦች በተለይ እና በፍጹም እንደ አዲስ ለመማር class አዲስ ነገር አገኛለሁ ብላ መምጣት የለባትም። አንዳንዴ እንደውም
የ class ኡ ቀን የ lecture ኡ ቀን ቁጭ ብላ ለመማር ሳይሆን መምጣት የለባትም ማለትሽ ነው አደለ? የ lecture ኡ ቀን already ተዘጋጅታ ጥያቄዋን ይዛ ነው መምጣት ያለባት ማለትሽ ነው።
Yeah፣ የ lecture ኡ ቀን እንደ revision ነው መሆን ያለበት። አንዳንድ ጥያቄዎች እንደውም ተመሳሳይ ነገር እኮ ነው የምታወራው፣ ግን ቪዲዮ ስሰማ ጥያቄዎችን ይዤ ድጋሚ ደግሞ ስታወራ ሳልጠይቅህ ሁላ የሚመለስልኝ ነገር ነበር።
ምክንያቱም አንዴ ከመስማት ሁለተኛ ስሰማ እዚህ ጋር ነበር ለካ miss ያደረኩት እላለሁ። እና class ኡን ሳይጀመር በፊት ቪዲዮ ማየት እንደ advice ብታይ ጥሩ ነው ሳይሆን እኔ የምለው ግዴታ ማየት አለብሽ ነው።
Okay, so class ኧን ከመጀመሯ በፊት ግዴታ ቪዲዮን አይታ፣ note ቷን አይታ፣ ጥያቄዎቿን አዘጋጅታ ነው። አንቺ አሁን specifically ደብተር ነበረሽ የ class ኡን ጥያቄ አዘጋጅተሽ የምትመጪበት ወይስ folder folder አድርገሽ ነው ያዘጋጀሽው? አንቺ አሁን February ላይ የእውነት progress አድርገዋል ከሚባሉት, if not the top, you're one of them. What did you specifically, ምን ስትራቴጂ ተጠቀምሽ? አሁን የነገርሽኝ ነገር አለ። Class ዛሬ HTML ከሆነ የምማረው HTML ከመግባቴ በፊት ቪዲዮን አይቼ note ኡን አንብቤ ጥያቄ ይዤ እመጣለሁ። እንዴት ነው የምታደርጊው? Note ደብተር አውጥተሽ ነው? በ folder ነው structure ያደረግሽው? እንዴት አደረግሽ? Structure ሽን እንዴት ነው የዘረጋሽው?
እሺ፣ ማለት አሁን እንደው ሺራቂ ባሳይክ note አለችኝ፣ notepad መጻፊያ ማለት ነው። ከዛ ከላይ ጀምሮ HTML ብሎ ነው የሚጀምረው። ከዛ class ስታስተምር እያንዳንዱ ነገር አያለው፣ በደንብ እሰማለው። ከዛ ልክ ባስተማርክበት ሰዓት ላይ ያልገባኝ ነገር ካለ የ HTML part ከሆነ HTML ላይ እዚህ እዚህ ጋር እንደዚህ ያለው አልገባኝም ብዬ እጽፋለሁ ማለት ነው። ከዛ ከጻፍኩኝ በኋላ exercise ኦች ሲኖሩ እሱን እሰራለሁ። ወይም ደግሞ ጎግል አድርጌም ደግሞ ይሄ ይሄ ምንድን ነው ብዬ ጎግል አድርጌም ከ note ኦች ላይ ለማየት እሞክራለሁ። አንዳንዴ እንደውም ተመልሶልኝም ከዛ ይሄንን ነገር class ላይ ብጠይቀው maybe ሌሎች miss አድርገውት ከሆነ እነሱም ሊማሩበት ይችላል ብዬ ድጋሚ የምጠይቃቸው ጥያቄዎች ነበሩ። እንደገና ደግሞ ወይ in case Google ሳላረግም ቀጥታ አንተ ጋር መጥቼ እጠይቅሃለሁ። ከ HTML ጀምሮ እስከ መጨረሻ ድረስ ቪዲዮ ሳላይ፣ note ሳልጽፍ፣ surprise maybe አንዳንዴ አልፎ አልፎ እያስተማርክም አዳዲስ ነገር ከቪዲዮ ውጭ የጨመርከው ሲኖር እዚህ ጋር አዲስ ነገር ተናግረሃል ብዬ ጥያቄ ልጠይቅህ እችላለሁ እንጂ surprise የሆነ እዛው የሆነ አዲስ ጥያቄ class ላይ የምጠይቀው የለኝም። ስጠይቅ እያንዳንዱ ጽፌ ከጻፍኩት note ላይ ነው እዚህ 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 ጋር ለምንድን ነው ይሄ ነገር አልገባኝም፣ አላማው ምንድን ነው ብዬ የምጠይቀው። እና ቀድሞ አይቶ note እየጻፉ የሚያስፈልገውን ነገር ሁሉ አዘጋጅቶ መማር ለዚህ class በጣም ግድ ነው። የኔ ልምድ እንደዛ ነው ያሳለፍኩት ሙሉውን phase ማለት ነው።
So ለአንቺ በ5 ወር ውስጥ አሁን አንቺ አማዞንን ሰርተሽ deploy አድርገሻል፣ Apple ን ሰርተሽ deploy አድርገሻል። 5 ወር ባልሞላ ጊዜ ነው ይሄንን ሁላ skill acquire ያደረግሽው። እና 5 ወር ባልሞላ ጊዜ ይሄን ሁላ skill acquire ለማድረግ number one important thing ብለሽ list የምታደርጊው አሁን ያደረግሻትን ነገር ነው? ከ class ኡ በፊት ቪዲዮን አይተው ጥያቄ አዘጋጅተው መሄዱን ነው ወይስ there is something else?
እሱ one thing ነው። As dedication በጣም ያስፈልጋል። Time መስጠት የሚባልም እንግዲህ እንዳልኩት እዚህ ውስጥም ማየት ትችላለህ። አሁን አንዳንዴ እንደውም 3 ሰዓት የሆነ ቪዲዮዎች አሉ። 3 ሰዓት ሲሆን ዊ class ላይ live ባየው ይሻላል ያስብላል። ግን 3 ሰዓት ላይ ቁጭ ብሎ ማየት ማለት ግዴታ መሰጠትን ይፈልጋል ማለት ነው። 3 ሰዓት ስላየህ ደግሞ ነገሩን አትረዳው። ከዛ በኋላ ደግሞ exercise ኦች ስላሉ እሱ ላይ exercise ትሰራለህ። ከ3 ሰዓቱ ቪዲዮ ባለፈ ደግሞ suggestion ብለህ የምታስቀምጣቸው አሉ። እሱን ደግሞ ታያለህ። Note ኦች ይጻፋሉ። እሱን note ታነባለህ። አንዳንዴ ደግሞ class ኡን በጣም wide ነው። እውነት ለመናገር እኮ በ4 ዓመት የሚሰጥ ነገር ታጭቆ ነው እየቀረበ ያለው። እና note ኡ ላይ ካየኸው ነገር ደግሞ ሙሉ in detail መረዳት ሊከብድ ይችላል። ስለዚህ እንደገና ደግሞ ጎግል እያደረግክ እያንዳንዱ ነገር እዚህ ጋር ያለው ምንድን ነው የሚለው ማንበብ አለብን። ያ ማለት ደግሞ ረጅም time መሰጠት ይፈልጋል። ቅድም እንዳልኩ ነው፣ fighting ከሆነ እኔ ብዬ የምመክረው ቀላል ነው ብዬ አልልም። ቅድም job market ኡ ከፍተኛ ነው ሲባል ነበር፣ ግን በዛው ልክ competition ኑም high ነው። ስለዚህ የምንወዳደረው ደግሞ ብዙ ከኛ ቀድመውን ከገቡ ሰዎች ጋር ነው። ስለዚህ ወደዛ join ለማድረግ ከነሱ ጋር ለመወዳደር በጣም በልጠን መገኘት አለብን። ያ ደግሞ እዚህ ጋር ባለው class ብቻ በቂ ሊሆን አይችልም። Fighting ነው እስካለን ድረስ፣ እስከገባንበት ድረስ whatever it takes፣ ምንም የወሰደውን ያህል ወስዶ በቃ አንዴ ገብተንበታል እኔ በቃ ተሟሙተን መውጣት እንዳለብን ነው feel የማደርገው። እና አንዱ dedication ተጨማሪ ነው ብዬ አስባለሁ።
አሁን ለትንሿ እህትሽ ይሄ ነገር it's gonna be a fight፣ ጦርነት ነገር ነው፣ ጦርነት ውስጥ ነው የምትገቢው፣ ተዘጋጂ፣ dedication ያስፈልግሻል ምናምን ስትያት freak out አድርጋ አትሮጥም? እንዴት ታሳመኛታለሽ? በቃ ይሄንንማ I have to make it እስከ ጥግ ድረስ እና በቀን 3 ሰዓትም 4 ሰዓት ይውሰድብኝ የሚለውን አሁን የአንቺ ሞራል እንዴት ታምጣው? ምንድን ነው የምትነግሪያት? ወይም እንዴት እንድታመጣው ልታግዣት ትችላለሽ?
Okay, fighting ነው፣ ግን ደስ የሚለው ነገር ደግሞ የማይቻል fighting አይደለም። የሆነ ጦርነት ውስጥ አንተ እንትን እስካላልክ ድረስ፣ እስካልቆምክ ድረስ ወይም መዋጋትህን እስካልቆምክ ድረስ አትሞትም። የሆነ በቃ ወድቀህ አትቀርም። እና ያለው እኔ የምመክራት ማለት ነው፣ ይህንን ነገር ዋጋ ለመክፈል ፈቃደኛ ከሆንሽ ወይም ደግሞ ወስነሽ እስከገባሽ ድረስ፣ የሚያስፈልገውን time አንቺ ከሰጠሽ፣ ለመስጠት ፈቃደኛ ከሆንሽ የሚያቅትሽ ነገር የለም። ምንም ምንም background ላይኖራት ይችላል፣ ግን አምናበት ይህን ነገር ማድረግ አለብኝ ብላ እስከወሰነች ድረስ ከባድ ደግሞ አይደለም። በጣም እውነት fighting ነው ምናምን ስል ቀላል ነውና okay time ም ሳልሰጥ class ላይ ብቻ እየገባው እንደ normal class አየዋለው ብላ እንዳትል ነው እንጂ ከባድ ነውና አትችይውም ለማለት አይደለም። ዋጋ ከፍላለው ብላ ወስና ከገባች ግን ከማንም ማለት ይህንን ማድረግ እችል ነበር እንዴ ብላ እስክትደመም ድረስ አልፋ ደግሞ ራሷን እኔ ይገርመኛል። አንዳንድ ወይም coding የተወሰነ ነገር እንትን ብልም ከባድ ነበር የሚመስልብኝ፣ ወይ movie ዎች ላይ ሳይ በቃ በ black screen ብዙ ነገር ተጽፎ ከዛ እኔ እማራለሁ ስል አሁን እንደዚህ type እያደረግኩኝ ኮድ ማድረግ እችላለሁ ብዬ እንትን ነበር። እና ግን ራሴን ደግሞ በቃ ተጣጥሬ ካየሁት በኋላ አሁን ይገርመኛል። አንዳንድ problem ኦችን እስቲ solve ላድርግ ብዬ ስነሳ የሆነ ነገር solve ማድረግ ስጀምር is that really እኔ ነኝ የሰራሁት እችላለሁ። እና የማይቻል ነገር የለም። እስከ ወሰነች፣ ጊዜዋን እስከሰጠች ድረስ ያስደስታል። ማለት አያስደስት? እኔ በጣም ነው ደስ የሚለኝ። እውነት ለመናገር አንዳንዴ በጣም dedicate ከመሆኑ የተነሳ የሆነ problem solve ለማድረግ ተኝቼ ሁሉ አይምሮ የማያርፍበት time አለ። ማለት የ fighting ኡን ጥግ ልነግር ፈልጌ ነው። እና ያ ነገር እስኪመጣልኝ ድረስ ተኝቼ አይምሮዬ ሌሊቱን ሙሉ ሲሰራ ነው የሚያድረው ማለት ነው። እንደገና ያ ነገር ለምንድን ነው ያልመጣው? ጠዋትም ተነስቼ እሱ ጋር ከዛ ኦ ለዚህ ነው ለካ ብዬ ሳገኘው አየዋለሁ። እና ዋጋ ለመክፈል ፈቃደኛ ትሁን እንጂ የማይቻል ነገር አይደለም ለማለት ፈልጌ ነው።
Thank you ጄሪ። አሁን በተለይ specifically ከዜሮ የጀመራችሁትን ልጆች እንትን እንበልና ከዜሮ ማለት ምንም programming knowledge ያልነበረው ግን ኮርሱን join ያደረገ ሰው፣ በተለይ እናንተ የመጀመሪያዋ ሳምንት ላይ እኛ እንግዲህ ኮርሱን ስንለቅ እቅዱ ብለን የነገርናችሁ ነገር አለ። እቅዱ ምንም background የሌለው ሰው፣ አንድ 12ኛ ክፍል ብቻ የተማረ ሰው፣ የኮሌጅን background የሌለው ሰው፣ የእውነት dedication ኑ እና ፍላጎቱ ካለው፣ በየቀኑ 3 ሰዓት 4 ሰዓት እያጠፋ ለመማር የሚፈልግ ሰው ከሆነ የ5 ወሩ every week ምን ማድረግ እንዳለበት ዲዛይን የተደረገ curriculum ስላለ curriculum ኡ ይዟችሁ ይሄዳል እና ግዴለም dedicated መሆን ብቻ ነው የሚጠይቀው የሚለውን ነው information የምንሰጠው። ብዙ ጊዜ ከዜሮ ነው የሚጀመረው ሲባል የሚያጋጥመን ነገር፣ ያስተዋልነው ነገር ምንድን ነው? Basic computer skill የሌለው ሰው ላይ ከዜሮ ላፕቶፕ ገዝቶ የሚገባ ሰው አለ እና ቀጥታ ወደ programming ኡ ሲገባ programming ኡን ወደ መስራቱ ይሄዳል። HTML ኡን፣ CSS ኡን ምናምን። HTML ኡ ላይ ግን ይዟቸው ያየነው ነገር ምንድን ነው? It's more of unzip ማድረግ አለመቻል፣ download አድርጎ ትክክለኛ folder ውስጥ አለማስቀመጥ አለመቻል ምናምን ነው። እና የመጀመሪያው ሳምንትን ይሄ basic computer skill ከ programming ውጭ HTML፣ CSS፣ JavaScript ከመንካታችን በፊት ያለ folder manage ማድረግ፣ organize ማድረግ፣ እንትናችሁን unzip ማድረግ፣ compress ማድረግ ምናምን ኮርስ አለች። ያቺ አንድ ሳምንት ለጀማሪዎች ምን ያህል important ሆና ነው ያገኛችሁት? እና እቺ አሁን እየመከርናት ያለችው ልጅ ጀማሪ ነች ብለን እናስብ። ኮምፒውተር ዛሬ ገዝታ ነው የምትመጣው እና የመጀመሪያውን ሳምንት እኔ ካየሁት የመጀመሪያው ሳምንት እንደዚህ ብታደርግ ይሻላል የምትሏት ነገር አለ? እሺ፣ አቤ ሰላም ነሽ?
እግዚአብሔር ይመስገን።
አቤንማ ለብቻ ሁላ interview እናድርጋት ምናምን የተባለ suggestion መጥቶልሽ ነበረ። ማለት አቤን ለማታውቋት extreme extreme dedication እና extreme የሆነ የእውነት probably ከሁላችሁም የበለጠ time ነው ያጠፋችው እና ከዜሮ ከታች ከታች ነው የተነሳችው፣ ግን አሁን ላይ ስትጠይቋት በደንብ progress አድርጋለች እና እሷን ብቻዋን ራሱ አንድ ሙሉ session ልታስይዘን ትችላለች። ብዙ ልምድ ስላለ እሷ ጋር። Specifically አንቺ ጋር ልምጣና ስትጀምሪ የመጀመሪያሽ ላይ ስትጀምሪ የኮምፒውተር background ነበረሽ ወይስ ከ0 0 0 ነው የጀመርሽው?
እኔ ምንም የኮምፒውተር background አልነበረኝም። ትንሽ accounting ኢትዮጵያ ወስጄ ነበረ፣ ያው በዩኒቨርሲቲውም ግን ስለ ኮምፒውተር አይደለም፣ ያው just እንትን ነው የሚያስተምሩ። ኮምፒውተር ላይ ምንም ነገር የለኝም። ግን ቪዲዮውን እኔ ከ December batch የሚማር ልጅ ነበረ፣ ከሱ ሰማው information። ከዛ በኋላ ኢቫንጋዲ ኔትወርክ የሚለው እንትን ሰጠኝ። ያንን አየው። Blackboard ላይ ስታስተምር የነበረውን ስለ electricity ምናምን የሚል ከዛ ነው የጀመርኩት ማየት። ከዛ ራሴን አሳመንኩት። ራሴን ያሳመንኩትኝ እኔ ለስራ ብዬ ሳይሆን በቃ የራሴን ኮምፒውተር ተቆጣጥሬ አውቄ ቢያንስ ልጄን ማስረዳት ከቻልኩኝ እዛ ደረጃ ድረስ መሄድ አለብኝ። በቃ ሁሌ ትንሽ ነገር እንኳን ሰውን download አርጉልኝ፣ ይሄን አርጉልኝ ከማለት ራሴን ችዬ ልጆችን እንትን ማድረግ ከቻልኩ ያ በቂ ነው የኔ የሚል አላማ ይዤ ነው ወስኜ ወደ አንተ የደወልኩት። ከዛ በኋላ
የመጀመሪያ ስትገቢ የመጀመሪያ ቀን ለምሳሌ unzip አርጊልኝ ብልሽ የመጀመሪያ ቀን ላይ unzip ማድረግ ትችይ ነበረ?
አልችልም። ምንም background የለኝም፣ ምንም ነገር።
ግን ኮምፒውተር basic የሆነውንም አታውቂውም?
ምንም አላውቅም እኔ ስለ ኮምፒውተር። ኮምፒውተሩንም እኮ አንተ ከምታስተምረው ከሰጠ ቪዲዮ ላይ ነው የራውን እንኳን ያንን አይቼ ነው ሁሉን ነገር ገዝቼ ነው የገባሁት። ኮምፒውተሬን አዘጋጅቼ ሁሉን ነገር እንትን ብዬ ነው የገባሁት። ከዛ በኋላ ያው አራስ ነበርኩኝ፣ ትንሽ ከብድ ነበረ። ግን ያው ያልገባኝንም ትንሽ አይቻለሁ። Basic skill ን ቀድሜ አይቻለሁ። እንትኑ ቪዲዮውን ከመጀመሪያ በፊት የቴዲ folder እንዴት መክፈት እንደሚቻል ያንን አይቼ ነበረ። ከዛ በኋላ ቅዳሜና እሑድ group ላይ ያው አሪፍ ነገር ነበረ። ብዙ እንትን አላለኝም። በደንብ ያው ራሴን እንትን ለማድረግ ሞከርኩኝ። ከዛ በኋላ የራሳችን group ነበረ። Group ኦቹ ላይ በጣም ልጆቹን በማሰባሰብ እና ለራሴ ስል እዛ ጋ ነው በቃ ራሴን ማሻሻል የጀመርኩት። ነው share አድርጌ እንኳን መስራት በማልችልበት ደረጃ ላይ ነበርኩኝ። በጣም ልጆች ከማስቸገር የተነሳ ግን ምክንያት ሊሆን አይችልም። ያ እኔ ሌሊት እንዲህ ቁጭ ብዬ ያነጋውበት ቀን አለ። ሁሌ በቃ ይነጋብኛል። ቁጭ እንዳልከው የሆነ ነገር ካልመጣ ሳይመጣልኝ አልተኛም። እና አሁን እኔ እንደዛ ነው። አሁን አዲስ ምንም የ background ለሌላት ልጅ የምመክራት የራሴን ተሞክሮ ነው የምነግራት ማለት ነው።
አንቺን አሁን
አላማው ለስራ ሳይሆን አሁን ግን ወደፊት ሌላ የተሻለ machine learning የመማር እንትን ነው ያለኝ።
እዛ ሁላ ፍላጎት አለሽ።
በቂ እንትን አለኝ ማለት ነው።
ይመችሽ።
ደስተኛ ነኝ በጣም።
ከአንቺ ብዙ ነገር መማር ስለሚቻል ወደኋላ ልውሰድሽ እና የመጀመሪያ ሳምንት folder መፍጠር፣ unzip ማድረግ ምናምን ኮምፒውተር እንደ አዲስ ገዝተሽ ነው የገባሽው። ከዛ አንዳንድ background ያላቸው ልጆች አሉ class ውስጥ፣ class ኡን የ2 ሰዓቷን አይተው ገብቷቸው የ HTML assignment ስሩ ሲባሉ እነሱ በአንድ ሰዓት ጨርሰው ምናምን የሚቀጥለው class ቪዲዮ ላይ የሚሄዱ። አንቺ ጀማሪ ስለነበርሽ ደግሞ 2 ሰዓት አይበቃሽም። Maybe 3 ሰዓት፣ maybe 4 ሰዓት፣ አንዳንዴ 5 ሰዓት ያጠፋብሻል። አይ ግድ የለም፣ እኔ ጀማሪ ስለሆንኩኝ ይቺን ብዙ ሰዓት በማጥፋት ከነሱ ጋር catch up ማድረግ አለብኝ የሚለውን ስትወስኚ፣ አሁን ቅድም ያልሽውም ነገር አለ፣ ስለ group ኡ እንመጣለን። እስቲ አሁን እንደ ሌሎቹ እንደ example እንዲሆናቸው material ኡን ለመረዳት ምን ያህል ሰዓት ታጠፊ ነበረ? እንዳልሽን ነው፣ በጣም extreme እንደሄድሽ አውቃለሁ። ሌሊት ራሱ ይነጋብኛል ብለሻል እና በቀን ሳታነቢ ያደርሽበት ጊዜ አለ? ለምሳሌ 5ቱን ወር?
አንድ ጊዜ ጠብቅ።
አሁን ይሄ ጥሩ example ነው። ይሄ ነገር everyday ነው የሚያጋጥማት። Group ላይ ስትገባ፣ class ላይ ስትገባ ማስተዋላችሁ ከሆነ ወይ ልጆቹ ያለቅሳሉ ወይ ህፃናቶች ናቸው ምናምን እና እነሱን ይዛ ነው whole time ዋን 5ቱን ወር ከሌላው እኩል focus አድርጋ ከሌላው እኩል የጨረሰችው። እና ይሄ ሁላ pressure ኖሮባት መቻል ከቻለች አቤ ሌላ ሰው አልችልም ማለት የሚችልበት ምክንያት ያለ አይመስለኝም። ትልቅ example ነች። እንደውም እንደምንም ብለን ወይ ልጆቿንም በሆነ ሰው አስይዘንላት እሷ ጋር ሙሉ አንድ ሰዓት ራሱ ብናወራ በጣም ደስ ይለኛል። በጣም ትልቅ ነገር ስለሆነ ያደረገችው እና እንደ እኛም እንደ yes እንድንል ከሚያደርጉን ሰዎች አንዷ ነች። ይሰማሻል? እርግጠኛ ነኝ አቤ።
Thank you so much። ግን ለእሷ ከዜሮ ላይ ስትጀምር የመጀመሪያ week ላይ folder መፍጠሩን፣ unzip ማድረጉን፣ basic computer skill ኡን መማሩን ትልቅ contribution አድርጎላት ነበረ። So እንሂድና ትንሽ የመጀመሪያው phase ላይ አሁን እናቆይ። ኮርሱን ሶስት phase ነው አይደለ የከፋፈልነው? Phase 1, phase 2, phase 3 አለ። የመጀመሪያው phase relatively compared to JavaScript እና የነ React, Node relatively easier ነው። ግን ጀማሪ ሰው ለምሳሌ አሁን እንደ አቤ አይነት ከዜሮ ለሚጀምር ሰው የመጀመሪያው phase ም ከባድ አልነበረም። So የመጀመሪያውን phase ስትሰሩ አሁን ለምሳሌ እቺ አሁን እህታችሁ ልትገባ ነው አለን እና የመጀመሪያውን phase successfully ለመጨረስ እንዲያስችላት አንደኛ በቀን ቢያንስ ይህን ያህል ሰዓት መድቢ የምትሏት ነገር ምክር አለ? ሁለተኛ ደግሞ ይሄ ቅድም ጄሪ አንስተዋለች፣ ስትራቴጂውን ብናወጣ ይሄንን rhythm ነው መከተል ያለብሽ የምትሏት። አሁን ቅድም ጄሪ mention ያደረገችው ነገር አለ። Class lecture ኡ ከመጀመሩ በፊት፣ ከ class ኡ በፊት ቪዲዮን አይታ፣ note ኡን አይታ፣ note ይዛ፣ ጥያቄ ይዛ class ኡን attend ብታደርግ አንደኛ miss ያደረገቻቸውን ነገሮች ታውቅበታለች፣ እዛው ሊመለስላት ይችላል ሳትጠይቅ። ሁለተኛ ደግሞ እኔ ስከተል የነበረው strategy more ጥያቄ የመጠየቅ opportunity እንዲሰጠኝ አድርጓል ብላለች ጄሪ። እስቲ ሌሎቻችሁ እችን ልጅ እንምከራት። ወይኔ እቺ ገብታኝ ቢሆን ኖሮ መጀመሪያ ልትሉት የምትችሉትም ሊሆን ይችላል። Best strategy ምንድን ነው ብላችሁ ነው የምታስቡት? Including ማሳለፍ ያለባትንም ሰዓት ጨምሮ መከተል ያለባት flow ምንድን ነው? እሺ ከሀና ልጀምርና ከዛ በአካልም አለች። ሌሎቻችሁም እስቲ ያስቡት። ይሄ the most important የሆነው ጥያቄ ስለሆነ አንድ ጀማሪ የሆነ ሰው ኮርሱን successfully ከኮርሱ pace ጋር አብሮ እንዲሄድ ምን ስትራቴጂ እየተጠቀመ ምን ያህል ሰዓት እያጠፋ week after week ይሂድ የምትለዋን። እሺ ሀና።
First phase ላይ ማወቅና መከተል ያለባቸው ነገር ምንድነው ብትለኝ፣ አሁን first week ባለፈውም ነግሬሃለሁ። Note ህ የተዘጋጀበት የ note ህ አወጣጥ method የብዙዎቻችንን background ያካተተ means that ምንም አይነት የኮምፒውተር ምናቡ የሌለው ሰው ጋር የሚጀምር note ነው። It's like almost ልጅ እንዴት ነው ዳዴ ለማለት ሲሞክር እቃውን ምናምን እናነሳሳለት የለ፣ እንደዛ ነው ያርገህ ያዘጋጀኸው note ኡን። So ለማንም ሰው የምመክረው first phase ሲጀምሩ፣ first phase ም ሆነ እስከ ሶስት phase time manage ማድረግ ከቻሉ print out your note፣ በ binder ኣቸው organize አድርገው phase 1, phase 2, phase 3 እያረጉ highlight እያረጉ ማንበብ። እዚህ እኔ አሁን ሳይረግ የነበረው ምንድን ነው? First week class ከመጀመሩ በፊት note ኡን ከጎን አድርጌ ብቻውን ነው መጀመሪያ የማነበው። ብቻውን በማንበብ የተረዳሁትን ያክል ተረድቼ በማንበብ miss ያረኩትን በቪዲዮ አተካከዋለሁ። That means I'm securing another chance for the knowledge. So አንተ class ጋር ስሄድ ለጥያቄ ነው፣ የምታወራውን already halfway ሄጄበታለሁ። So that means clarity ነው። Class ውስጥ እንደ class ን እንደ class እንዲያዩት አልፈልግም። Class ኡን ያልገባህና ግልጽ ያልሆንልህን ነገር የመጠየቂያ opportunity እና plus ደግሞ በማንበብ በመረዳት ወይም ደግሞ እንደዚሁም ቪዲዮ በማየት የሚማር አለ። የሶስት አይነት የሰው ልጅ የሚማርበት የራሱ ቴክኒክ አለ። ግን አንተ ስታስተምር ደግሞ more የሚገባው አለ። So ያን class ኡን እንደ second opportunity አይተው read the note, watch the video, get your idea of what is first phase HTML ም ሆነ CSS የሚለውን አውቆ አንተ ጋር ሲሄዱ ይሄ ነገር ግልጽ አልሆነልኝም የሚለውን chance ለመጠቀም የሚያደርጉበት ነው። ጊዜ management ችግር ያለበት ቪዲዮ 2 hours ማየት ካልቻለ speed ኡን ጨምሮ ማየት ይቻላል። So ሁለቱ ነገሮች critical ናቸው። ከቻሉ assessment question ኑን ራሳቸውን ጠይቀው ያው አዘጋጅታችኋል አለ እሱም መልሰው then I can say I'm ready for the class። ምንም note ሳይነበብ ምንም ቪዲዮ ሳያዩ ግን class መሄድ it's a little bit of እንትን ነው። ስለዚህ idea ማብዛት አልፈልግም። ሶስቱ ነገሮች critical ናቸው። If anybody continue በዚህ መልኩ አዱኛንም ማስተማር ይችላል። To be honest, I mean, yeah.
Okay, እኔም I agree. Note ኡን ማንበብ፣ ቪዲዮ ማየት፣ ጥያቄ ማዘጋጀት፣ then class ኡን attend ማድረግ፣ እነዚህ ናቸው የአንቺ advice ኦች። Perfect። እሺ፣ በአካል።
እሺ፣ thank you። ሁሉም phase ኦች የተለያየ ባህሪያት አሉት እና መጀመሪያ ሶስት phase ነው ያለው። Phase 1፣ phase 2፣ phase 3 የሚል አለ። አሁን እንግዲህ በእኛ ጊዜ የነበረው update ሊያደርገው ይችላል። ሶስት phase አለ። ከነዛ ቅድም computer skills ምናምን ስንላችሁ የነበረው even phase 1 ውስጥ አይገባም። ለዛ ነው phase 1 እንኳን ሳትገቡ ነው ይህን ነገር ማወቅ አለባችሁ ያልነው። እና እነሱ ነገሮች በሙሉ phase 1 አይገቡም። Phase 1 የሚጀምረው HTML ብሎ ነው። እና ለ phase 1 የሚያስፈልገው አንደኛ pace ኣችሁን የምታውቁበት ነው። Pace ኣችሁን set ለማድረግ ከተለያየ background ነው የምንመጣው። እና ቅድም አቤ እንዳለችን አሁን ለምሳሌ ምንም background የሌለው ሰው የሚያጠፋው ሰዓት ከ normal ኡ ሰው የተለየ ከሆነ በዚህ ነው የምታውቁት። ጠዋት ተነስታችሁ ትሰራላችሁ ልክ የሆነ ነገር ማድረግ እስኪገባችሁ ድረስ። አሁን ጠዋት ጀምራለሁ፣ ቪዲዮ ያለው፣ ከዛ note፣ ቅድም ጄሪ እና ሀና ያሉት በሙሉ ይሰራል። በቃ note፣ ቪዲዮ፣ ከዛ assignment። ትንሽ ለእኔ backward የረዳኝ ነገር ምንድነው? ከ checklist ኡ ነው የምጀምረው እና checklist አይቼ፣ ምክንያቱም checklist ብሎ ልክ at end of each እንትን concept የሚያስቀምጣቸዋል። Knowledge ኣችሁን check አድርጋችሁ ልክ እንደ ፈተና ነገር አውቀዋለሁ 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 እያላችሁ የምታልፉት። እና ከሱ መጀመር የሚጠቅመው ምንድን ነው? Important important የሚላቸውን ነገሮች አውጥቶ እንደ ጥያቄ ስለሚያደርገው ወደኋላ ወደ note ኡ ስትመለሱ "This is important" እያላችሁ እና በአጭር definition ም ከስር ስለሚያስቀምጣት ይጠቅማል። ለሱ በዛ ያጠናን ዘዴ እጠቀም ነበር እኔ። እና yes፣ ቪዲዮ ታያላችሁ፣ note ታረጋላችሁ፣ assignment ትሞክራላችሁ እስኪያቅታችሁ ድረስ። ከዛ በኋላ checklist ኡን ታረጋላችሁ። ከዚህ ሁሉ በኋላ ነው class የሚገባው። ከዛ በኋላ ጥያቄ ያላችሁ ሲል እነዚህን ሁሉ ሞክራችሁ ቅድም ጄሪ እንዳለችው ነው የምትጠየቁት። ምክንያቱም to take advantage of time ማለት ነው። አሁን እነ ቴዲ ናቸው የሚኖሩት፣ እነሱንም ለመጠየቅ already class ኡ ላይ ቪዲዮ ላይ የተመለሰ ጥያቄ ከመጠየቅ እነሱን አይታችሁ አዲስ ነገር ማምጣት ይጠቅማል። እሱን በዛ መልኩ ነው የሄድኩት። እና ሌላው Google stage ነው የምለው ይሄንን እኔ stage phase 1 Google ን በጣም habit የምታደርጉበት stage መሆን አለበት። መጀመሪያ አካባቢ ላይ በቃ አይመጣልኝም ነበር ጉግል ማድረግ። ከዛ በኋላ ግን any ጥያቄ እንደውም እየቀነሳችሁ ነው የምትሄዱት አዱኛ ነው መጠየቅ። ምክንያቱም ከየት ያመጣዋል እሱ? እሱም ከጉግል ነው። So like እሱም ተምሮ ነው። እሱ የተማረበት material ኦች፣ resource ኦች፣ everything it's on Google። ስለዚህ ጉግል ነው የምታደርገው እና Google stage ነው የምለው። Like Google ን በጣም የምትለማመዱበት እና habit የምታደርጉበት ነው stage phase 1 ማለት ነው። Pace ኣችሁ እንዳልኩት ምን ያክል እንደሚያስፈልግ ምናምን የምታዩበት ነው። Note እኔ እስክሪብቶና ወረቀት ካልያዝኩ ደስ አይለኝም። በጣም texture ኡ ምናምን እየነካው በጣም old fashion ነኝ። ግን ልክ እዚህ ስጀምር no, because I'm learning computer እንትና I have to እስቲ ልሞክረው በኮምፒውተር note መያዝ፣ like መለማመድም አለብኝ፣ ኮምፒውተር class እያልኩኝማ በወረቀት ባልጻፍኩ ምናምን አልኩና note መያዝ ኮምፒውተር ላይ መለማመድ ጀመርኩኝ እንደዛ። ምክንያቱም ለ typing ም ምናምን እንዲረዳኝ ብዬ ወረቀትና እስክሪብቶ አስቀመጥኩ። I still አሁን አንተ ጥያቄ ራሱ ስጠይቅ እንደዚህ እየጻፍኩ ነው እንትን የምለው፣ ግን point ኦቼን ለመያዝ I try like እነዛን ለማሻሻሎች በኮምፒውተር እዛው Visual Studio ትጭናላችሁ። እሱ ላይ note መያዝ መለማመድ ጀመርኩኝ ለ typing እንዲረዳ ማለት ነው። So phase 1 ላይ ሌላ የምመክረው ምክር ሁሉም phase ኦች የተለያየ ናቸው ብያችኋለሁ። እና እነዛን ቅድም የነገርናችሁ note ማንበቡ፣ assignment መስራቱ፣ የእሱን ቪዲዮ አስቀድሞ ማየቱ፣ ጉግል ማድረግ ምናምን፣ assignment ኦቹን መስራት፣ ከዛ ባለፈ ለ phase one ጊዜ ማጥፋት የለባችሁም ብዬ ነው የምመክረው። Don't waste። አሁን ብዙ fancier way ዎች አሉ ነገሮችን የመስራት እና phase one ላይ እሱ ብዙም አስፈላጊ አይደለም። እኔ የተሸወድኩት ወይም እኛ የተሸወድነው phase one ላይ ያው የመጀመሪያም ስለሆነ በጣም አድምተን ማአት ነገር ነው የምናውቅ የነበረው። Like እሱ ከሌለው ሁሉ ጉግል እያደረግን ምናምን እዚህ ማለ ይሄ this is so cool ምናምን ያለን HTML ላይ ስንጫወት we spend so much time. ሶስት phase ኦች አሉ ብያችኋለሁ። Phase two is very critical። ስለዚህ እነዛን የ class ኡን ምናምን ከጨረሳችሁ that's enough. Don't waste time, move on to phase two, even though class ኡ phase two ራሱ ባይጀምር ማለት ነው። ስለዛ ለ phase one የነገርናችሁ ነገሮች በቂ ናቸው። እነዚህ ናቸው ያስኳቸው ነጥቦች። አመሰግናለሁ።
Perfect, thank you so much. አሁን ከ phase one ከመውጣታችን በፊት አንድ ነገር የእናንተን batch አሁን specifically unique ያደረገው ብዬ ቅድም mention አድርጌላችኋለሁ። Phase one ላይ ነው group መመስረት ያለብን። Phase one ላይ ነው እርስ በርሳችን friend መሆን ያለብን። ምክንያቱም ወደ phase two ስትገቡ፣ ወደ phase three ስትገቡ ነገርየው በጣም የ brain drain እያደረገ በቃ የሚያደክም ነገር እየሆነ ስለሚሄድ፣ challenge ኡም እየበዛ ስለሚሄድ እርስ በርሳችሁ phase one ላይ friend ብትሆኑ፣ መረዳዳት culture ኡን develop ብታደርጉ ይጠቅማችኋል እና እስቲ friend ኣሞች ሁኑ የሚል እንትን advice ለሁሉም batch እንሰጣለን። የእናንተ batch ግን you actually became friends with each other። እኛ class ከመጀመራችን በፊት 20 ደቂቃ ምናምን ከፊት ገብት ቀድማችሁ ነው class የምትገቡት። ለምንድን ነው ብዬ ስጠይቅ የሆነ ጊዜ አይ we enjoy ቀድመን የምናወራውን ነገር እኮ ምናምን የሚል መልስ ነው የተሰጠኝ። እና I really wanna know ለሚቀጥሉትን batch ኦች ምን አደረጋችሁ? ምንድን ያደረጋችሁት friendship ኡን ለመፍጠር፣ መተባበሩን ለመፍጠር? And most of all ይችን ልጅ ነው እየመከርናት ያለው እና group ኡን ለማጠንከር የቻልሽውን ያህል ብታደርጊ፣ ይህን ይህን ይህንን ብታደርጊ ይጠቅምሻል የምትሏት ነገር አለ? Group ኡን ምን ያህል ጠቃሚ ሆኖ አገኛችሁት ለእናንተ? እስቲ ከሱ ልጀምርና አንደኛ what did you do group ኣችሁን strong የሆነ group form ለማድረግ? ከእሱ እንጀምር። ከዛ group ኡስ ምን ያህል ጠቃሚ ሆኖ አገኛችሁት ራሳችሁ? እሺ ወሰን ሰላም ነው? የለሽም፣ አትታይንም።
Mute, mute, mute.
እሺ ሰላም ነው?
እታያለሁ።
አሁን ትታያለሽ። እሺ ሰላም ነው?
Okay, ሰላም ነህ? እንዴት ነህ? ሰላም።
አለን አለን።
አለን አለን።
እሺ ስለ group እያወራን ነበረ እና group ሽን አንቺ መጀመሪያ አዲስ ለሚመጡት ተማሪዎች group ኡ ይህን ያህል useful ነው ብለሽ ለመምከር ብታስቢ፣ ለእህትሽ ልትማር ነው እንበልና የ group ኦሽን ነገር ግድ የለም እንደዚህ አድርጊያቸው፣ አበረታቻቸው፣ ወይም አይ ከ group ኡ ጋር ብትሄጂ ይጎትቱሻል ታያቸው የምትያት የምትነግሪያት ምክር ምንድን ነው የሚሆነው ለእህትሽ?
Yeah, group ኡ በጣም important ነው። በ group ማጥናት ጊዜ በጣም ይቆጥባል። ምክንያቱም especially በምንጀምርበት ጊዜ like አንድ ቅንፍ or ምናምን ረስተን like ለብቻችን በምንሆንበት ጊዜ የሚፈጅብን ሰዓት እሱን በመፈለግ like በ group ሲሆን በአንድ ጊዜ like in few seconds somebody ያየው እና like waste አይሆንም time ኣችን ማለት ነው። እና group ኡ በጣም important ነው ለማጥናት። አንደኛ በጣም ጎበዝ ልጆች አሉ እዛ ውስጥ እና ያው energy ያቸውን ይዘው ይመጣሉ። አንዳንዶቻችን maybe ሳናይ እንመጣለን። So እና share ያደርጉናል ያዩትን ነገር እና ከነሱ እኩል አብረን እንድንራመድ ያደርጉናል ማለት ነው። እና group ኡ በጣም important ነገር ነው። እንደገና ደግሞ ኤቫንጋዲ በጣም group ን ስለሚያበረታታ አንደኛ catalyst ኦቹ እናንተ ናችሁ። Like ሌላ ትምህርት ቤት የሌለ ማለት ነው። በ group በጣም ታምናላችሁ እና መጀመሪያ የኛ group form ሲል ተወዳጅ መታ ያደረጉት በእነሱ ጊዜ ያደረጉትን ነገር ስትነግረን ነበር እና እንደውም እሷ ነበረች እኔ Zoom እየላኩኝ we're on እላለሁ አለች ብቻዋን ማለት ነው። እና like everybody Things like ሁሉም የገባ እየመሰለው እየገባ በቃ group ኡ በዛ እንደተጠናከረ እና እሷም exactly የነገረችን ነገር እንደዚህ ማት ሰዓት ለብቻቸው የምታጠፉበትን ነገር በ group ሲሆን like ብዙ አይን ስላለ ጊዜያችሁን በጣም ይቆጥብላችኋል። እንደገና ደግሞ ትረዳዳላችሁ። በጣም በጣም emphasis አድርጋ መጀመሪያ ቀን አወራችልን ማለት ነው። እና በቃ group ኡን ለማበረታታት ምንም ወደኋላ አላልንም። አንዳንዶቻችን እኛ በቃ እኔም በጣም ብዙ ደውል ነበር የሚቀር ሰው ምናምን እንዳይኖር ስንሰብ ሁል ጊዜ እንገናኝ ነበረ እና የቀሩትን ልጆች እየደወልን ምነው ቀራችሁ ምናምን እያልን እያሰባሰብን በጣም ጠቅሞናል group ኡ። እንደውም group ኡ ባይኖር እኔ እንጃ ትምህርቱን እኔ መጨረስ አይመስለኝም ነበር። ምክንያቱም like every phase ሲጀመር oh በቃ እኔ I'm gonna quit ነበር የምለው እና like የ group member ኦቼ ወሲ ረፊ ይሄን ነገር አለ so ያበረታቱኝ ነበር every time። እና like መጨረሻ ላይ በቃ I just stop doing like እና እንደነሱ እንትን ብዬ ተበረታትቼ በቃ እንደነሱ ማጥናትና ምናምን ጀመርኩ ማለት ነው። እና በጣም ኢቫንጋዲ ሊመሰገን ይገባዋል ይሄን ነገር ስለሚያበረታታ ማለት ነው። Group study, group discussion ስለሚያበረታታ በጣም ሊመሰገን ይገባዋል። እና እኔ አሁን ለእህቴ የምመክራት ነገር ቢኖር ማለት ነው እንዲያው የሌሎቹ group member ኦች እንኳን ዝም ቢሉ like አንቺ initiate አድርገሽ group ኡን ለማበረታታት እና like discussion እንዲጀመር like ice breaker ማድረግ መጀመሪያ ቀን like መተዋወቅ፣ ስለ background ማውራት ምናምን የሚለው ነገር very important ነው። የመጀመሪያ ቀን ice breaker game ኦች አሉ or እንደዚህ ሁሉም ራሱ የመጣበት ምናምን የሚያወራበትን አንድ initiative የሆነ ሰው ተነስቶ ያንን ነገር organize ቢያደርግ like ለ group ኡ መመስረት በጣም ከፍተኛ እንትን ይኖረዋል። እና እንደዛ ብዬ ነው የምመክራት። እና በጣም እኔ ኢቫንጋዲን አደንቀዋለሁ ይህንን group እንትን initiate በማድረጉ እና catalyst ሆኖ ሰዎች እንዲገናኙ ምናምን ሁል ጊዜ every time ስለምታበረታቱ በጣም እንደውም ሌላ ሌላ ትምህርት ቤት አትሂዱ እዚህ ሂዱ ነው የምለው እኔ።
ይመችሽ ይመችሽ። Thank you so much። እሺ cool, thank you ወሰን። እሺ ጄሪ፣ የአንቺ group ልጆች እንዴ ጄሪ ነች አስተማሪያችን ምናምን ሁላ ብለውኝ ያውቃል የሆነ ሰዓት ላይ። እና አሁን አንድ ሰው ከዚህ በፊት የገጠመኝ ምንድን ነው፣ ሌሎችን ሰው የሚያስረዳው ሰው ከሚረዳው ሰው የሚያገኘው advantage ያነሰ ነው እና ጊዜን ሌሎችን ልጆች በማስረዳት ከማጠፋ በቃ በራሴ ብቻዬን ብሄድ ይሻላል የሚል ከሰው የሰማሁት ነገር ነበረ። አንቺ one of those በጣም ጊዜያቸውን በማስረዳት ያጠፉት ሰዎች ነሽ እና ለምንድን ነው ያደረግሽው? የጠቀመሽ ነገር ነበረ ሌላ ሰው ማስረዳትሽ?
Maybe የ group ልጆቼ ጄሪ group ላይ በጣም ጠቅመናለች ብለው ነው የሚያስቡት ወይም ሊሉክ የሚችሉት። ግን እኔ group ኡ በጣም ከኢቫንጋዲ የተጠቀምኩበት part ብትለኝ የ group time ነው። ማለት group ሲባል ከነ ብሩኬ ጋር ያለው ብቻ አይደለም። እኛ በ group ኣችን በሳምንት 2 ቀን፣ አንዳንድ ቀን እንደውም አንድ ቀን እየጨመርን ከ7 እስከ 11 ሁላ እየቆየን የምናጠናበት time ነበረ ማለት ረጅም ሰዓት። ግን ለእኔ group ኡ እንዴት ጠቀመሽ ብትለኝ አንደኛ አንዳንዴ በተለይ አልጎሪዝም ላይ ማለት ነው። እኔ እውነት honest ሆኜ ብነግርህ አንዳንድ ጊዜ አልጎሪዝም ስትሰራ በብዙ በቃ try እንትን ትሰራውና የሆነ ሰዓት ላይ ይመጣልሃል ማለት ነው። በቃ ነገሩ ሲሰራ ታያለህ። ግን ከዛ መልሶ ለመረዳት እኔ group ጋር ነው የሚሄደው። በቃ ይሄን ነገር እንዴት እንደሰራሁት ወይ እነሱን ሳስረዳ ይገባኛል ብዬ ነው ሁላ የሚሄደው ማለት ነው። እኔ የማጠናበት ቦታ ነው group ላይ ማለት እነሱን በማስረዳት እነሱን ሳስረዳ ነው ራሱ ማለት ሌላ ሰው እንደሰራው ነገር ራሴ የሰራሁት ራሱ ኦ ለካ ይሄ ነገር እንደዚህ ነው የሚሰራው እያልኩኝ አብሬ ከነሱ ጋር ነው ማጠናው ማለት ነው። እና ኢቫንጋዲ the best thing ካሉት instructor ኦች ያደረገው ቢኖር የ group ኡ ነው። እና ሌላው ደግሞ አሁን ለምሳሌ JavaScript time ላይ ሰዎች እንከፋፈል ነበር። Next አሁን ሰኞ class ካለን ሰኞ ያለውን part እንትና ይሄንን ቪዲዮ እና ከዛ ያለውን ሁኔታ ታስረዳናለክ፣ እዚህ ቦታ ላይ ተዘጋጅ ተብሎ ይሰጠዋል። እና እሱን ለማስረዳት እንትን ስትል አንብበክ ሌላም ጥያቄ ሊጠይቁኝ ይችላሉ ብለህ ጎግል አድርገህ እዛ ላይ በቃ ልክ እንዳንተ ማለት ነው። አንተ መቼስ እኛ ጋር ስትመጣ ብዙ ነገር እንደምትዘጋጅ ይገባኛል። እና እንደዛ ተዘጋጅተን ያንን ነገር ለማስረዳት በደንብ አጥንተን ነው የምንገባው። እና እኔ ያው ሌሎቹም ሲያስረዱ ደግሞ even እነሱ ሲያስረዱ እንኳን በተራቸው የራሴ ቪዲዮ አይቼ ነው የምመጣው። እነሱ ሲያስረዱ ድጋሚ እረዳለሁ። አንተ ስታስተምር ድጋሚ እማራለሁ። እኔ በመደጋገም የማምን ሰው ነኝ። More ሰው repetition በቃ perfect ያደርጋል ብዬ አስባለሁ። እና group ኡ በጣም የተጠቀምኩበት part ነው። እንደገና ብዙ way ዎችን ታያለህ። አሁን እኔ የሆነ ጥያቄ solve አድርጌ ልመጣ እችላለሁ፣ ግን በጣም ወይ complicated በሆነ way ሰርቼው ሊሆን ይችላል የመጣሁት። Group ኡ ላይ ደግሞ በጣም በቃ simplified አድርጎ እንዴ በዚህ way እንዴት አላሰብኩትም ሁላ እላለሁ። እና እንደዛም አድርገው የሚሰሩ ልጆች ነበሩ። በዛ በጣም እጠቀም ነበረ። ብዙ method ኦችን ታያለክ። እና እኔ group suggest የማደርገው የሆነ ለከበደው ሰው ብቻ አይደለም። It's obvious የከበዳቸው ወይ የሆነ ነገር አልመጣም ያላቸው ልጆች group ላይ መጥተው ይጠቀማሉ። በሚያስረዳው ነገር ሲሰራ ያያሉ። ግን አውቄያለሁ ይህን ነገር እኔ በቃ HTML፣ CSS፣ JavaScript የተሰጡትን exercise ኦች ሰርቻለሁ ብሎ ለሚል እንኳ group ኡ በጣም important ቦታ ነው። እንዳወቀ ራሱ እርግጠኛ የሚሆነው group ላይ መጥቶ ሲያስረዳ ለሌሎቹ ሲነግር ነው። የኔ ስትራቴጂ አንድ ሰው የተረዳውን ነገር ለሰዎች ግልጽ በሆነ መንገድ በደንብ ማስረዳት ካልቻለ ወይ ለሌላ ሰው ማሳወቅ ካልቻለ ያ ሰውዬ ነገሩን በደንብ አልተረዳውም ማለት ነው። እና group ኡ በጣም አስፈላጊ ነገር ነው።
አሁን አንቺ እህትሽን ብትመክሪያት የጥናት ስትራቴጂሽ መሆን ያለበት ከ class ኡ በፊት ቪዲዮን አይተሽ note ኡን አንብበሽ ከዛ class ኡ ላይ መግባት ነው ካልሽው ጎን ለ group ልጆችሽ ለማስረዳት ተዘጋጂ ብትያት የጥናት ስትራቴጂ ይመስልሻል?
Yeah፣ ለእኔ እሱ የጥናት ስትራቴጂም ነው። አንዱ part እንዳልኩክ ነው። Group ላይ እነሱ ስላሉኝ ለመጥቀም ብቻ ብዬ ሳይሆን የ group time ላይ የማጠናበት time ነው ብዬ even ለ group ኡ ጥያቄ አለ አይደለ፣ ለእነሱ ለማሳየት ስል ቀደም ብዬ በቃ ከምንም እንደምንም በቃ ጥሬ ቢሆን ሰርቼ ነው የምመጣው። በዛ ነገር እጠቀማለሁ። More time ወስጄ group ኡ እነሱ ሲያጠኑ እኔ የራሴን ነገር አጠናለሁ ብዬ ጊዜን እንትን እንዳልገድል ያደርገኛል። ቀድሜ ተዘጋጅቼ እንዳንተ ስትራቴጂ በደንብ አጥንቼ ያንን ነገር ሰርቼ ነው የምመጣው። እንደገና ገብቼ ደግሞ እንዳልኩ ብዙ way ያለው እዛ ጋር ለጥናት ነው የምንዘጋጀው። መታ እንትን ስትል time ሟን እየገደለች ኦ በቃ በዚህ time ላይ ሌላ ነገር ማጥናት የምችልበትን ይሁን እስቲ time ኤን ልግደል የምትልበት ቦታ አይደለም። እሱም አንድ part ሌላ እውቀት የምትጨምርበት ያላትን እውቀት የምታሳድግበት part ነው እንጂ መታ ሰዎችን ለመርዳት ብቻ ብላ ጊዜዋን የምታቃጥልበት ቦታ አይደለም የ group time።
So አንድ ነገር ለሌሎችም አሁን July ላይ ተማሪዎች አላችሁ፣ May ላይም አላችሁ፣ ወደፊትም ያላችሁ ሰዎች አሉ። By the way ልክ class ኡን join ስታደርጉ የመጀመሪያው ሳምንት 15 ቀን 20 ቀን ላይ እንትና is gonna be top student፣ እንትና is gonna be top student የሚለውን በደንብ ማየት እንችላለን። እና background ስላለው አይደለም top student የሚለውን የምናየው። Number one indicator አንድ ሰው ኮርሱን በደንብ master አድርጎ እንደሚጨርስ number one indicator የተማረውን ያወቀውን ለማስረዳት የሚሞክር ሰው፣ ነገማ ለማስረዳት ተዘጋጅቼ መምጣት አለብኝ የሚል ሰው አንደኛ standard ኡን raise ያደርጋል ራሱ ላይ። ሰው ፊትማ መጥቼ መንተባተብ የለብኝም ብሎ ስለሚያስብ በደንብ master አድርጊያት መምጣት አለብኝ ይላል። ሁለተኛ ሲያስረዳ imprinted ይሆናል መሰለኝ brain ኣቸው ላይ። ሁል ጊዜ ተደጋጋሚ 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 ያየነው ለማስረዳት የሚሞክሩት ልጆች at the end of the class ከሁሉም excel ያደርጋሉ። ሲጀምሩ እኮ እኩል ነው የጀመሩት። አንደኛው እኔ ልረዳ ብሎ ይቀመጣል። አንደኛው እስቲ እኔ የምችላትን ላስረዳ ብሎ ይሞክራል። At the end ለማስረዳት የሞከረው ይበልጣል። ሲነሱ ahead ስለጀመረ ሳይሆን ለማስረዳት ሲሞክር ነው የተማረው። So ሁል ጊዜ phase ኦች ሲጀምሩ እስቲ ለማስረዳት ሞክሩ፣ group ኣችሁን ለማስረዳት ሞክሩ ስንል አንዳንድ ጊዜ አይ ጥሩ ነው እግዜርም መልካም ነገር ነው ይለኛል ብሎ የሚያስበው አለ። የጥናት ስትራቴጂ ነው ለማስረዳት መጣር። ለማስረዳት የሚጥሩት ልጆች ናቸው ሁል ጊዜ exceed ሲያደርጉ ያየነው። እና ጄሪ ለምሳሌ አሁን ፊት ለፊት ነግራችኋለች። ከእሷ ስሙን ያልኩበት ምክንያት ሁል ጊዜ ለማስረዳት የሚጥረው ሰው Material ኡን ሙሉ ለሙሉ cover አድርጎ ሲመጣ አየዋለሁ። እኔ personally JavaScript ን course ኡን design ሳደርግ እስቲ ቆይ ይቺን ላስረዳቸው ብዬ note ኡን ሳወጣ የተማርኳቸው ብዙ ነገሮች አሉ። ለምን? እናንተን ለማስረዳት ስለተዘጋጁ የተማርኳቸው ነገሮች አሉ፣ ከአስራ ምናምን ዓመት በኋላ ማለት ነው። So ሌላ ሰውን ለማስረዳት መዘጋጀት critical critical የሆነች ስትራቴጂ ነች። እሱን ደግሞ opportunity የሚሰጣችሁ group ኡ ነው እና እንደ ማጥኛ platform እዩት። በቃ ለማስረዳት አስረዳኝ ብሎ የሚጠይቃችሁ ሰው ካገኛችሁ መጨፈር ነው ያለባችሁ። Which is ያ እንትና ላይ practice አደርጋለሁ ማለት ነው። በእርግጥ የሚረዳውም ሰው ይጠቀማል፣ ግን both ways ነው ጥቅሙ። ብዙ ጊዜ የሚያስረዳው ሰው አይ እኔ ጊዜን አጥፍቼ ሰውቼ ነው የሚል ሀሳብ አለ። ግን ያየሁት ነገር የሚያስረዳው ሰው actually getting more advantage። Maybe የሚሰጥ ሰው ተጨምሮ ይሰጠዋል በሚለው ተከስቶ እንደሆነ አላውቅም። ሁልጊዜ የሚያስረዱት ሰዎች ላይ ግን አይቻለሁ። አሁን ጄሪ ያለቻችሁ እሱ ነው። Anyways በዚህ አጋጣሚ ጄሪ thank you so much ስለረዳሻቸው ልጆቹንም፣ ስትራቴጂ እሱም ስለሆነ፣ ጩጬ እህትሽንም ይህንን ስለመከርሻት ማለት ነው።
You're welcome። አንድ ነገር እዚህ ላይ ብጨምር፣ እኔ ከ coding ከተረዳሁት ማለት ነው፣ የሆነ ነገር አንተ ጽፈህ ልትመጣ ትችላለህ በራስህ way። ስራ አለም ላይ ገብቼ አላየሁትም። በእርግጥ ግን ስለ coding ማወቅ ማለት የራስህን ኮድ ብቻ አስተካክለህ የሚሰራ ነገር ይዞ መምጣት ብቻ አይደለም። ማለት ሰዎች በሌላ way ሞክረውት ጀምረውት እምቢ ሊላቸው ይችላል። ግን እነሱ በሰሩት way ተረድተህ ከዛ እነሱ እምቢ ያላቸው ምንድን ነው ብሎ ያንን fix ለማድረግ መጣር ራሴን የምፈትንበት part እዛ ጋር ነው። ይህን ነገር በእርግጥ ተረድቼዋለሁ ምለው እኔ በሰራሁት ብቻ ሳይሆን እሷ ይዛ በመጣችው way እምቢ ያላትን ነገር ማስተካከል እችላለሁ ወይ? በኋላ ወደ ስራ አለም ስንመጣ ከ scratch ጀምረን ሁሉን ነገር እኛ የምንሰራ አይመስለኝም። እና ሰዎች የተጻፈ ኮድ ላይ በራሳቸው በቃ different thinking በሆነ ነገር ላይ ነው የምንገባው። እና ስራ አለም ላይ ሄደን ያንን ነገር ተረድተን የሆነ problem በቃ debug ማድረግ ብንፈልግ solve አድርጎ ይሄንን ነገር አስተካክሉ ብንባል እንደ አዲስ አይደለም የምንሰራው። እዛ ጋር ያለውን ነገር ነው fix ማድረግ ያለብን። እና group ያንን የምንለማመድበት practice የምናደርግበት part ነው። እኛ ሰርተን ስለተቀመጥን ብቻ ሳይሆን ሰዎች የጻፉትን ነገር አጨመላልቀውም ይሁን ሰርቶም ይሁን ሲያስረዱ ሰዎች ያስረዱትን ነገር ራሱ ሲነግሩኝ እረዳለሁ ወይ የምለውን የምማርበት part ነው። እና በደንብ ትኩረት ብታደርግ እመክራታለሁ እህቴ።
ይመችሽ። እድለኛ እህት ነች ይሄንን የሰማችው። ከታች ጄሪ is awesome የሚል comment መጥቶልሻል። I agree፣ በኃይለኛው I agree። ይመችሽ። Okay፣ የሀናን እንውሰድና የ group ኡን ነገር ጨርሰን ከዛ phase 2 እና phase 3 ን ደግሞ አንድ ላይ combine አድርገን እናያለን። ሀና ሰላም ነው?
አለን። እንዴት ናችሁ?
አለን አለን።
ጄሪን ከማድነቅ ልጀምርና ይህንን ባህሏን ደግሞ ወደ ሌላም ቦታ ይዛ ሄዳ በጣም በሰፊው እያካሄደችው ነው እና በጣም በጣም የእውነቷን ከልቧ ነው። ለራሷ ማህበረሰብ ብቻ ሳይሆን በጣም ለብዙዎች እያደረገች ያለች ልጅ ነች። እጅግ በጣም የምትደነቅ እና ሳላመሰግናት አላልፍም።
ጄሪ is awesome ይመችሽ። እሺ።
እሺ፣ ያው ብዙን ሁሉን ነገር ብለውታል። ሀሳብ ብቻ ትንሽ ነገር ለመጨመር ነው። ምንድነው group ኡን በተመለከተ ያልከው፣ group ኡ እጅግ በጣም ጠቃሚ እና ምናልባት ከቀረጽከው ፕሮግራሞች ዋናው ነገር፣ ዋናና መሰረታዊ ነገር፣ እኔ የእውነቴን ለመናገር አስቀምጪ ብትለኝ አንደኛ group ኡን፣ ሁለተኛው ደግሞ ከነብሩኬ ጋር የምንሰራትን ነገር፣ ሶስተኛውን ምናልባት ሊሆን ይችላል፣ ይቅርታ አድርግልኝ ወደ አንተ lecture ማመጣ። ለምን መሰለ ያንን እምልህ፣ ይቅርታ፣ እሱን ሳይሆን አንተ ነህ የዚህ ነገር ሁሉ የጀርባ አጥንት አንተ ነህ። አንተ ስለቀረጽከው፣ አንተ ዲዛይን ስላደረግከው ነው structure ኡ እንደዚህ ሊሄድ የቻለው። ግን ሁላችንም የተለያየ አይነት የመረዳት ባህል አለን። ለምሳሌ ብዙ ሰዎች ሆነን as a group 200 ሰው ምናምን ገብቶ class ውስጥ ያለው discussion አለ። እንደገና በትንንሽ group ስንሄድ ያለ ነገር አለ። እንደገና ወደ ራሳችን ደግሞ ወደ ትንንሽ group ኣችን ስንመጣ የምንረዳበት የተለያየ አይነት ሁኔታ አለ። ስለዚህ እሱን የተለያየውን atmosphere መፍጠርህ ትልቅና ጠቃሚ ነው። እኔ በበኩሌ እኔ personally group ኦቼ በጣም የማመሰግናቸው፣ አንዳንዴ የስራ ባህሪ አልመች እንኳን ሲል ወጣሽ ከስራ ብለው ከስራ ቤቴ እስክደርስ brief ያደርጉኛል። እነሱ ያለፉትን የቀደሙኝን ማለት ነው። ያን ያህል ነው ከቤተሰብ ያለፈ እንዲሆን ነው relation ኣችን ያደረጉን እና ያለፈውን 6 ወር አብረን ነው የኖርነው። አብረን በቃ almost day to day የቀን ከቀን ዛሬ ልጆቼ እንዲህ ሆነው፣ ዛሬ ቤቴ እንዲህ ሆኖ፣ ዛሬ እንደዚህ ሆኖ እያለ እስከ መሄድ ድረስ ነው የሆነው። እና ምናልባትም ሌላ ቤተሰብ እንድንፈጥር ነው የሆነልን። ስለዚህ ይሄ በትምህርቱ ላይ በጣም በጣም important የሆነ ነገር ነው። የእውነቴን ነው የምነግርህ። እኔ group ኡ ባይሆን እኔ እንጃ ከሆነ phase maximum maybe phase 2 ላይ አቁሜው ነበር። ለራሴ የሆነ የማይመች ሁኔታ ላይ ስደርስ አንዳንዴ ኡፍ እነሱ እንደዚህ እየለፉ እነሱ እንደዚህ የጠየቁኝማ ነው አይሆንም እያልኩኝ መልሼ ራሴን ያስገባባቸው ብዙ ደቂቃዎች አሉ። ስለዚህ እኔ አንድ ሰው ለምሳሌ ወደዚህ ለመምጣት አስቦ ቢጠይቀኝ የመጀመሪያ የምመክረው ነገር ቢኖር ጊዜ ቢያጥርሽ ባትቺ ባይመችሽ እንኳን please group discussion ኑን miss እንዳታደርጊ። በቃ በሆነው መንገድ እሱ ወሳኝ ነው። Class ኡን ቪዲዮን ተመልሰን ሄደን መስማትም እንችላለን። Group ኡ ግን ነፃ ነው፣ የሚቀረጽ ነገር አይደለም። ትንሽም ሰዎች ሆነ በ group የምትገናኝበት ስለሆን እንደ ልብህ የምታወራበት ነገር ነው። ከዛ ያለፈ ደግሞ ጥያቄ ሲኖርህ እነ ብሩክ ማለት በቃ ወንድምህ ማለት ነው። እንደዛ በጣም በቀላሉ ነገሮችን ቅልል አድርገው በጣም simple አድርገውልህ እንደ ቤተሰብ ሆነው የሚያወሩ የሚያጫውቱ በጣም ጥሩ የሆነ team ነው የመሰረትከው። ስለዚህ እሱን miss እንዳታደርጊ ብዬ እመክራለሁ እኔ ብሆን።
Nice. Group ሽ አሁን class ኣችሁን ጨረሳችሁ፣ regular ፕሮግራሙ group ኣችሁ ከ class ኡ በኋላ still አለ? Still አሁን የምታገኛቸው ሰዎች አሉ፣ የምታወሪያቸው ሰዎች አሉ ምናምን። Do you think ከዚህ በኋላ እነሱ ልጆች ጓደኞችሽ ሆነው ይቀጥላሉ?
እኔ አዎ፣ እኛ ምንድነው group ኣችን ሲያልቅ በአጋጣሚ የራሳችንንም company መስርተን ነው የወጣነው። ስለዚህ ቢዝነስም አለን የሚያገናኝ። ከዛ በተረፈ ግን daily ደግሞ daily daily የት ነሽ፣ እንዴት ሆንሽ፣ ከዛስ የሚሉኝ ልጆች አሉ እና what's next፣ ቆይ አሁን ደግሞ ምን እናድርግ የሚሉ አሉ። እና ቤተሰብ ነው የሆንነው፣ ሌላ ቤተሰብ ነው የፈጠርክልን ብዬ አስባለሁ። እኔ በቃ የሆነ ቤተሰብ ነው የፈጠረልን። ረዥም ሰዓት communicate የምንደራረገው፣ እኔ አሁን ስልኬን ብታየው ረዥም text ኤ ከኢቫንጋዲ ጋር በተያያዘ ነው፣ ከልጆቹ ጋር ጭንቅላቴ ስለነሱና ስለዚህና ስለ ብቻ እንዲያስብ ወጥረው የሚይዙ ልጆች ናቸው በዙሪያ የገጠሙኝ። እና በጣም በጣም important የሆነ ነገር ነው። እንደውም በጣም ካደረግከው ትልቁ ትልቁና ዋናኛው መሰረታዊ በጣም ብዙ ትምህርት ቤት even ኮሌጆች ቢከተሉት መልካም የሚሆነው ነገር የ group structure ነው። እሱ ነው ነው።
ጮጬ እህትሽን እንግዲህ ሰምተሻል በያት።
አዎ፣ ሰምታችኋል።
Group አተኩሪ። Thank you so much. አውቄ ነው ረጅም ሰዓት ጊዜ group ኡ ላይ ወሰድኩት እና እኔም ስለማምነው ነው። Group ኡን እንደዚሁ እያየን ነው የሆነ ሰዓት ላይ ነው ለካ ለውጥ የሚያመጣው group ኡ ነው ብለን include ያደረግነው። አሁንም አንተ ራስህ order አውጣ ከዚህ ኮርስ ላይ most important ምንድን ነው ብትይኝ it's not lectures, it's groups, it's groups። አንደኛ ከኮርሱም በላይ ይሄዳል group ኡ። Lecture ኡ አለ፣ ሁሌም አለ፣ YouTube ላይ አለ። እኛ ትምህርት ቤት ብቻ ያለ information የለም። Group ኡ ግን እነዚህ ጓደኞችሽ እኛ ትምህርት ቤት ብቻ ነው ያሉት እና most important የሆነው ነገር group ኡ ነው። I agree። ቅድም ውሸቴን ነው እንደዚህ ምናምን ያልኩት፣ ግን I agree፣ የእውነትም group ኡ most important። Thank you so much. Cool. አሁን ምን እናደርግ? በጣም important የሚሉት ብዬ የማስባቸውን ነገሮች ጊዜ አጥፍተናል እና አሁን ጠቅለል እናድርግና ስለ phase 2 እና ስለ phase 3 አንድ ላይ እናውራ። እስካሁን አስተያየት ያልሰጣችሁም ልጆች እናንተም ተሳተፉበት። Phase 1 ላይ group አካተትን፣ structure ኡን ጻፍን፣ ምን ያህል ሰዓት ማጥፋት እንዳለብን አወጣን ምናምን እና phase 2 ስንገባ ትንሽ አዲስ gear አስገባ፣ ፈጠነ አይደለ ኮርሱ። Phase 3 ደግሞ ስንገባ ሌላ gear አስገባ፣ የበለጠ ፈጠነ። አንዳንድ ጊዜ በ phase 1 speed የሚሄድ ሰው phase 2 ያሯሩጠዋል፣ በ phase 2 የሚሄድ ሰው በ phase 3 ያሯሩጠዋል። እና አሁን ለእናንተ ለእህታችሁ ልጅ phase 1 ን ግን እንደ phase 2 ን ስትገቢ ግን ማስታወስ ያለብሽ ነገር ይቺ ነች ብላችሁ የምትነግሯት JavaScript ን በሚመለከት፣ አልጎሪዝምን በሚመለከት ምን የተለየ ነገር አለ? ለ phase 1 ላይ የፈጠርነው structure አለ። አሁን same structure ፍጥነቱ ሲጨምር ምን ታድርግ?
የእናንተ advice ምንድን ነው? ከበአካል ልጀምርና የሚቀጥሏትንም የእናንተ ያላችሁበትን አስቡበት፣ ወደ እናንተ እመጣለሁ። እሺ በአካል።
እሺ፣ phase two ከ phase one ትንሽ main part ነው። በቃ የትም ሂዱ የትም language ኡን programming language የምትማሩት phase two ላይ ነው። JavaScript the programming language። ከዛ በኋላ ያለው ያው ከዛ በፊት እነ HTML በጣም አሪፍ ናቸው፣ important ነው። ከዛ በኋላ ያለው ደግሞ React ምናምን library ነው እንትን የምትሉት። እና if you have to spend ከሁሉም phase ላይ እኔ ካለፍኩት ብዙ ሰዓት እና ብዙ ጉግል ምናምን፣ አሁን ቅድም phase one ላይ just trust process ብያችኋለሁ። ማለት የሚያስቀምጠው material enough ነው። Don't waste your time ከሱ material ውጭ ሆናችሁ ሌላ ለጉግል ለማድረግ ምናምን ብያችኋል። Phase two is different፣ ምክንያቱም ማወቅ ያለባችሁ ነገር ስለሆነ፣ backbone ስለሆነ፣ በኋላም React ላይ ብትገቡ same thing JavaScript ኡን ነው አምጥታችሁ እንትን የምትሉት። እና phase two ላይ spend your time፣ ቀድማችሁ ግቡ፣ በደንብ አጥኑት፣ በደንብ እወቁት ማለት ነው። ሌላው group ኡ ላይ እንትን ያለው different type ኦች አሉ። መጀመሪያም ስንጀምር አዱኛ ብሎናል። የሚያጫውት ሰው አለ፣ የሀረር ሰው ምናምን አይጠፋም። ደግሞ speeder ኦች ይኖራሉ። I was one of them, like በቃ እንሂድ እንሂድ፣ ይሄንን አላያችሁትም፣ ኧረ ምን እንዳለ ምናምን እያልኩ ቶሎም ነበር ማስገባቸው። እና ዞር ዞር ብሎ ማየቱ ጥሩ ነው። የት ጋ more ጊዜ ያስፈልገኛል የሚለውን assess ለማድረግ ማለት ነው። ልክ phase one ላይ ሆነን የ phase two ን ልየው እስቲ ምን እንደሆነ ብዬ ገብቼ ሳይ እንዴ this is ምናምን ምናምን ብሎ ሲል ኧረ በስማም everyone ቶሎ በሉ let's go on phase two ነው ያልኩት። እና ልክ እንደዛ ከዛ እንዴ I don't wanna መሸወድ ለ phase two እንትን እንዳልኩት so phase three ን ማየት አለብኝ። Immediately I did third phase ኡን ከፍዬ phase two phase three ን እንትን አልኩኝ አየሁኝ። ምክንያቱም ሌላ የምንሸወደው እንዳይኖር so መጀመሪያ holistic የሆነውን የኮርሱን ነገር ማወቅ የት ጋ more spend time እንዳረግ ያስፈልገኛል የሚለውን ይጠቅማል። ለዛም ነው እኛ አሁን ዛሬ የመጣነው። So ከኛ ተረድታችሁ phase two is more important፣ ብዙ ጊዜ ያስፈልገዋል። ስለዛ እሱ ላይ ማተኮር ያስፈልጋል። Group ኣችሁን ደግሞ እንዳልኩት የተለያየ ሰዎች አሉ፣ የሚያስቁ አሉ። እኛ ጋር በጣም ደስ የሚል ሰው ነበር፣ entertainer ነው፣ real life ኡም አርቲስት ነው። እና እሱ እንደውም እሱ መኖሩ እናሃን እንትን ይላሉ more አጠንክሮታል አጀማመሩን። እና እስቲ ከዛ ልክ የሆነ ነገር አልመጣ ሲል እስቲ ቆይ ትንሽ ዘፈን ልዝፈንላችሁ ምናምን ይላል። ከዛ የሆነ ዘፈን ይዘፈንልናል። ከዛ በዛ እንስቅና ምናምን ኧረ እስቲ እንመለስበት ምናምን እንላለን። ከዛ በአዲስ mood እንደገና እንትን ይላል። ከዛ እንደውም ያንን ናፍቀን ነው የምንገባው more ለ code ኡ ብቻም ሳይሆን ማለት ነው። እና እንደገና ደግሞ ጎበዝ ልጆችም አሉ ቶሎ ቶሎ የሚያደርጉ፣ ደግሞ እንገናኝም ያሉ የሚኮተኩቱ ሰዎችም አሉ። So different combination ስለሆነ የግድ ሁሉንም እናንተ ያንን character ሁሉንም እናንተ መሆን የለባችሁም። አንድ ሰው አጥንቶ መጥቶ group ኡን የሚያስጠና አለ፣ አንድ ሰው የሚያጫውት አለ፣ አንድ ሰው እንደዚህ። እና be creative። እኔ ብሆን የዚህ leader እንዴት አድርጌ ነው አሪፍ የማደርገው የሚለውን የተለያዩ ነገሮች ማድረግ ነው። We had እኛ thank you night ነበረን። ከዛ ጨዋታ ምናምን ብለን I did some ዘፈኖች ምናምን እና entertain ለማድረግ እና ደስ የሚል group ለማድረግ ማለት ነው። እና እንደዛ እያደረግን more እንትናችሁንም ይጨምረዋል ማለት ነው። ጉግል የሚያደርጉ በጉግል ጎበዞች የሆኑ ልጆች አሉ። እንደዚህ በቃ የተለያየ combination ነው ያለው እና ያ ይረዳዋል በጣም። Phase two is important። እሱን ለጊዜ አተኩሩ።
Perfect, thank you so much። ወንዶቹ የት አሉ ዛሬ? የሉም እንዴ? እኔ ግን አንድ የገረመኝ ነገር አለ። እኔ normally የ IT industry ውስጥ ስናይ በጣም ወንድ dominated ነው ኢንዱስትሪው። በጣም በየቦታው የምናውቀው የሚቀጠረው ወንድ ነው። ኢቫንጋዲ ላይ ሲማሩ ከላይ ከላይ ያሉት every batch ላይ group ኡን lead የሚያደርጉት የተሻለ knowledge ያላቸው active ኦቹ በአብዛኛው ሴቶች ናቸው። ምንድን ነው ምክንያቱ?
የእናንተ group ብቻ እኮ አይደለም፣ ሌላ batch ላይም everywhere I go ከላይ ከላይ ያሉት የሚያስረዱት፣ lead የሚያደርጉት፣ active ኦች organize የሚያደርጉት ኢቫንጋዲ ላይ ያየሁት ሴቶቹን ነው። እና for some reason እኔ ተመችቶኛል። ቀጥሉበት፣ lead አድርጉት እናንተ። ግን ምክንያቱ አልገባኝም። ለምን ከሌላ ቦታ የተለየ የሴቶች መብለጥ፣ የተሻለ progress ማድረግ ኢቫንጋዲ ላይ እንዳየው አልገባኝም። ግን every group ላይ፣ every batch ላይ ሴቶቹ are more active, more serious, more subject ኡን master የሚያደርጉት እና ይመቻችሁ፣ በዚሁ ቀጥሉበት፣ እንዳታስለቅቁ ስራውን። ዮናስ አለ ወንድ ግን ከጄሪ ስለምትቀድም ጄሪ ጋር እንቁምና ከዛ ደግሞ ወደ አንተ ቀጥላል።
Thank you አዱኛ። ያው ሴቶች በስታችኋል ተብላል፣ ግን እሱ ጋር እንትን ለማለት I think ሴት ልጅ ከቆረጠች በጣም ቆረጠች ነው ብዬ አስባለሁ እኔ። እና አንተም ስታነሳ እህትሽን እህትሽን እያልክ ነው እና ጥሩ ጥሩ example ነው። ደስ እያለኝ ነው እና ለእህቴ እያልኩ እያሰብኩ ነው መመክራት። እና እውነት ለመናገር አሁን እኔ እናት ነኝ፣ ልጅ ያለች እና አንዳንዴ ሁላ ማለት ነው ጥያቄ እንዳልኩ ጽፌ መጠና ለመጠየቅ ስል ወይ ልክ ላውራ ስል እንትን ታለቅስብኛለች። ከዛ ቶሎ ብዬ PC ውን ይዤ ሌላ room ሄጄ በቃ unmute አደረግና ጠይቄ ምናምን ተመልሼ እመጣለሁ። እና ያው በእርግጥ ባለቤቴ በጣም ያግዘኛል class time ላይ፣ እሱ ስለማይመቸው ስራ ስለሚሆን ነው እንጂ በጣም supportive ነው። እና እንደዚህ አይነት opportunity ዎችን ስናገኝ፣ የሚያስተምረን ስናገኝ፣ ቦታ ስናገኝ ማድረግ እንችላለን። እና ለእህታችን ለታናሽ እህትሽ እያልክ ነው እና ለታናሽ እህቴ የምመክራት you can do it። በቃ እኔ ማድረግ ከቻልኩኝ እናት ሆኜ አንቺ እንዳታደርጊ ምንም የሚከለክልሽ የለም። ዋና እስከ ቆረጥሽ ድረስ ማድረግ ትችያለሽ ለማለት ነው። እና ወደ phase 2 እና 3 ሲመጣ በጣም ብለውታል። እኔም የምደግመው እንዳትሸወዱ ነው። እና phase 1 ላይ የሆነ የሚያማምሩ puppy ዎችን አዱኛ አምጥቶ በጣም ሸውደውን ነበር እና ማለፍ ያለበትን time እንዳናልፍ እሷን እንዳልኳችሁ ቀድሜ እሰራ ነበር እና እሷን ስናሽሞነምን በዚህ ስናደርጋት በዚህ ስናመጣት በ Bootstrap በምን እስቲ እናድርግ እያለን እንደገና Apple ም አለ። ያው ቀለል ሲል ይጣፍጣል። የሆነ ነገር ሲገባክ ደስ ይላል። ከዛ ነገር ውጣ ውጣ አይልክም እና ግን ያንን ስህተት እንዳትሰሩት። በቃ move on። የሆነ የተወሰነ ነገር ማወቅ ያለባችሁን ትንሽ ከሰራችሁ ቀድማችሁ፣ እኔ ስለሚቆጨኝ ነው ትንሽ ቀደም ብዬ JavaScript ን ለማየት ጥሬያለሁ፣ ግን ቀድሜ መሄድ በምችልበት time ላይ still አልሄድኩም እና በዛ ይቆጨኛል። አሁን JavaScript በጣም በቃ the main, the backbone ነው፣ በቃ ማወቅ ያለብን part ነው እና እሱ ላይ ትኩረት ሰርታችሁ እንድትሰሩ ማለት እፈልጋለሁ። ሌላው እሱ ላይ ትንሽ እኔ እንደ advice የምሰጠው አንዳንዴ ድጋሚ መስማት የሚለው አንድ ስትራቴጂ ነው የኔ ብዬ ካለው፣ ሌላው ደግሞ በራስ type አድርጎ መሞከር። አሁን አልጎሪዝም ሲባል ሰዎች የሆነ ነገር አምጥተው ሊሰጡ ይችላሉ። ጉግል ስታደርግ solution ኖች ይመጣሉ እና እሱ አሁን ላይ ያው ጉግልን በጣም suggest እንደምታደርግ I know እና ለእኔ በተጠቀምኩት best practice በወቅቱ አልነበረም። I know Google አደርጋለሁ ግን በራሴ በቃ አዱኛ if loop ምናምን ካስተማረኝ፣ for loop ካስተማረኝ፣ ጥያቄዎቹም ደግሞ ከቀላሉ ነው እየከበዱ የሚሄዱት እና ይህንን ነገር በራሴ መስራት እችላለሁ ወይ ብዬ ልክ አንተ ስታስተምር ይገባል የሆነ ነገር፣ ኦ ገብቶኛል ይሄ ነገር ብለህ ታልፋለህ። ግን ራስን የምትፈትነው type አድርገህ ነው። ቀላል ነገሩ ከ1 እስከ 10 አውጣ የሚባለውን ነገር በራስ ትልልቁ ጋር መሄድ አያስፈልግም። ያንን ጎግል ሳታደርግ እሱን solve ማድረግ ትችላለህ ወይ? ከሱ ከትንሹ ጀምረህ practice እያደረግን ከሄደ የማይፈታ problem የለም እያለ ይነግረን ነበር። የማይፈታ problem የለም። Common strategy ዎችን እና ብዙ በመስራት ደግሞ በጣም አይምሮ ይሰፋል። ይህንንም suggest ማድረግ ፈልጋለሁ። ኢዳቢት ላይ አልጎሪዝሞችን ስሩ ትለን ነበር እና ኢዳቢት ላይ ሄጄ አይ ነበር፣ ሰራ ነበር እና እስቲ ምን መስራት፣ እስቲ medium ላይ ልሂድ፣ ከዛ hard ላይ ልሂድ፣ እስከ extra hard ድረስ ሁላ እስቲ መስራት እችላለሁ ብዬ ራሴን የምፈትንበት part ነበር እና ከባድ ሊመስል ይችላል፣ ግን ከባድ አይደለም። እንዳልኩ HTML እና CSS ላይ የምትሰጠው time እና JavaScript ላይ የምትሰጠው time completely different ነው። HTML እና CSS እንደውም time ም አያስፈልገውም ትላለህ JavaScript ላይ ስትሄድ እና እሱ ላይ በጣም ትኩረት ሰጥተው መስራት አለባቸው። Phase 3 በጣም ለእኔ በወቅቱ 3 ሰዓት የሆኑ አንዳንድ የ class ቪዲዮዎች አሉና 3 ሰዓቱ ሙሉ ከመጀመሪያው ጀምሮ እስከ መጨረሻው አዳዲስ ነገር፣ አዳዲስ information፣ አዳዲስ ትምህርት ነው። እና እንዴ አይምሮዬ በቃ በጣም stress የሆንኩበት time ነበር። እንዴት ነው ይሄ ሁሉ information? It's too much። እና እንዴት ነው መያዝ የምችለው? ከባድ ስለሆነ ግን አይደለም። ብዙ መረጃዎች ነው ያሉት። Time ኣችንን ወስደን ከሰራን ከባድ አይደለም። እዚህ class ላይ ያው Node ም JavaScript ነው፣ based on React ም JavaScript ነው። JavaScript ላይ ከያዝነው ብዙ መረጃዎች እየተጨመሩ ይሄዳሉ፣ ግን አይከብደንም። ሊያስፈራ ይችላል። በጣም ሲበዛ የሚረሳም ሊመስል ይችላል፣ ወይ ትላንት የተማራችሁትን ልትረሱ ትችላላችሁ። ግን still ጊዜ ከሰጣችሁት ከባድ አይደለም ለማለት ፈልጌ ነው። Sorry።
ይመችሽ በጣም። አሁን አንቺ በጣም ሞዴል ነው የሆንሽ፣ ምክንያቱም ከ course outline ኑ ሁል ጊዜ ahead ነበረ ስትሄጂ የነበረው። እና ahead ሄድሽ፣ within 5 months የመጨረሻዎቹ ፕሮጀክቶችን የአማዞንን መስራት፣ የአፕልን መስራት ahead of class ሰርተሽ deploy አድርገሻል። አሁን ላይ እኔ መጥቼ okay የ Microsoft ን clone በ React ስሪልኝ ብልሽ how comfortable are you to say "Okay, I can do that" ለማለት? እና ከዚሁ ጋር እያይዘሽም ያንቺን ስትራቴጂ እህትሽ፣ አሁን እየመከርሻት ያለችው እህትሽ ብትከተል how confident are you በ5 ወር ውስጥ አንቺ ያለሽበት ጋር ትደርሳለች ብለሽ?
እኔ የደረስኩበት ለማለት ይከብደኛል። እኔ ከደረስኩበት በላይ ብዙ ነገር ጊዜዋን ከሰጠች ማወቅ መድረስ ትችላለች። እና አሁን React ካልክ አሁን ላይ ምንም ነገር ብትሰጠኝ search ማድረግ ያለብኝ search ላደርግ እችላለሁ፣ ግን አልሰራም የሚል አመለካከት የለኝም። መስራት እችላለሁ የሚል በራሴ confidence አለኝ። እና React ላይም እንዳልኩ ሌሎችን ጎግል አደርጋለሁ እኔ በጣም። እና የዚህ ነገር ላይ አውቃለሁ የሚለውን ምንም ሳላይ በሱ አምናለሁ። ምንም ሳላይ በራሴ በቃ type አድርጌ የሆነ ነገር ማምጣት እችላለሁ የሚለውን practice አደርጋል። እና practice makes perfect ይላሉ እና በጣም that's true፣ ከተለማመድ።
ጄሪን ሄጄ "ጄሪ፣ React ን ተጠቅመሽ ይሄውልሽ Microsoft.com ን recreate አድርጊልኝ ብልሽ how confident are you እሱን recreate ለማድረግ?
እንዲሁም በ percent ልንገርህ ወይስ I'm confident ማድረግ እንችላለን?
በ percent። አረ I'm confident ይህንን recreate ለማድረግ በ React እችላለሁ ወይስ አልችልም የሚለው ከ100 ስንት ትሰጫዋለሽ ራስሽ?
Whatever time it takes, 100% I'm confident ማድረግ እችላለሁ በሚለው በራሴ በጣም confident አለኝ። ተምሬ መስራት የማልችለው ነገር አለ ብዬ አሁን ላይ ምንም የማስበው ነገር የለም።
የሆነ ቢዝነስ መጣ እንበልና ለቢዝነሴ አሪፍ website React ን ተጠቅመሽ ስሪልኝ ቢልሽ how confident are you ከ100?
100%.
ይመችሽ። Perfect, I'm very happy to hear this። 5 ወር ነው የወሰደብሽ። በ5 ወር ይሄን ያህል confidence አምጥተሽ 100% ብለሽ መናገር መድረስ ቀላል achievement አይምሰልሽ፣ ትልቅ achievement ነው። ከሁሉም በላይ ግን አሁን አንቺን የሚሰማሽን ሰው "Oh, it's possible" የሚለውን message ነው የተነገርሽው። እና አሁን public ይሆናል ይሄ ቪዲዮ እና ከአንቺ የሚያዩሽ እህቶችሽ ያልናቸው ልጆች ይሄው ነው በቃ ሰውን inspire ማድረጊያ መንገዱ። እና እኔም I'm very proud, thank you so much። አንቺም time ሽን እዚህ ጋር በደንብ dedicate አድርገሽ ስለመጣሽ ለሚቀጥለው እህትሽን ደግሞ ከ5 ወር በኋላ እንደዚሁ እናደርሳታለን።
Thank you። አንድ ነገር ለማለት ትዝ ይልሃል አስቴር የምትባል interview ያደረጋት? እና እሷ ልጅ class HTML እያየው ነበር እና ከዛ እናት ሆነሽ ለእናቶች እያልክ ነበር የምጠይቃት። እና ሳይ በቃ ሞራሌ ማድረግ እችላለሁ የሚለው በቃ the next person gonna be እኔን ነው። በቃ አዱኛ next እሷ የደረሰችበት ጋር ደርሰው I know አሁን ስራ አልያዝኩም፣ ግን እኔ ማድረግ የማልችልበት ምንም ምክንያት የለም። በቃ እሷ ያደረገችውን ነገር ከዜሮ ተጀምሬ ማድረግ እችላለሁ በሚል the whole phase ውስጥ በዛ motivation ላይ ሆኜ ነው የተማርኩት። እና ማንም ሰው ማድረግ ይችላል ማለት።
Impact አለው ይሄ ነገር። በቃ ህዝቡን inspire ማድረግ ማለት ይሄ ነው። አስቴር መጣች፣ ከዛ አንቺ መጣሽ። Maybe ሴቶቹን ብቻ interview ስለምናደርግ የሆነ እንደ ሴቶቹ ከላይ እየሰቀሉ ያሉት maybe that next። ቆይ ይመችሽ ብቻ። በአጠቃላይ ግን I'm very happy, we're all very proud።
Thank you.
ይመችሽ። ዮናስ ሰላም ነው?
ጄሪ You're the best always. አብረን ጀምረን ነበር። Group ቀይራ ሸወደችን፣ ግን ያው still በመንፈስ አብረን ያለ ነው። እሷ ብቻ ሳትሆን ሁላችንም፣ ሁሉም ሰው እዚህ ጋር ያለው ሰው የሚችለውን ሰጥቶ እዚህ ጋር የደረሰ ሰው ነው እና በጣም ሁሉም ሰው hard worker ነው። ከዛ በተረፈ ይሄኛው confidence ለመምጣት of course 5 ወር ስንጨርስ ያለንበትን ምናምን የምናውቀው የራሳችን ቦታ አለ። ግን እሱ ጋር ሳንደርስ መጀመሪያ puppy page ዋ መጀመሪያ phase ላይ ያለው puppy page የምትባለው ኮርስ እሷ ምን ያህል አስቸግራን እንደነበረ እና እሷን successfully መጨረሻ ላይ ስንጨርስ የተሰማንን confidence ሁላችንም እናውቀዋለን። እና እሱ confidence ነው በጣም build up የሚያደርገን እና ወደ ታች ቀጥሎ ላለው motivate እየሰጠን የሚሄደው። እና 5 ወር ሳይሆን እኔ በበኩሌ በራሴ ገና የመጀመሪያውን phase ልምጨርስ አካባቢ Apple ን ስንሰራ ነው ስለ website ምንም የማላቅ ሰውዬ Apple website ን ለዛውም React ን ማነው በ Bootstrap ሳይሆን ራሱ clean የሆነው ነው WhatsApp Apple ን ስሰራ ነው እኔ ለራሴ confidence የነበረኝ የገረመኝ። እና like maybe በአንድ ወር ውስጥ ሊሆን ይችላል ወይ በ3 ሳምንት ውስጥ ሊሆን ይችላል ከዜሮ ተነስተን ከ basic computer knowledge ተነስተን Apple ን የሚያክል website መስራት ስንችል that's it። በቃ ያንን በ3 ሳምንት እዛ ጋር ከደረስን ከዛ በኋላ ጊዜ ብንሰጠው there's nothing፣ ምንም የሚቀር ነገር የለም። እና እሱ ነው ትልቁ motivation ኣችን። ሁልጊዜ ትንንሾቹ step ኦች ትንንሾቹ success ኦች ናቸው ለትልቁ success የሚያመጣው። እና መጀመሪያ እዛ ጋር ነው ጥሩ ስራ የተሰራው እና እያራመደን የሄደው። ለሁለተኛው phase ለ JavaScript እኔ personally ቁጥር አልወድም፣ የቁጥር ሰው አይደለሁም። እና ልክ ስንገባበት አልጎሪዝም ሳይሆን በጣም surprise ነበር ያደረገኝ። ግን እንደምፈራው ወይም ደግሞ ልክ expect እንደሚደረገው maths አይደለም። በቃ አልጎሪዝም ማለት ሌላ ሌላ ታሪክ ነው። ደስ የሚል ምሳሌ ባለው ነገር ሆኖ የምንሰራበት ነገር ነው እና በደንብ ፈለጣ አለው፣ ብዙ ያሰራል። ከዛ ደግሞ በጣም surprise የሚያደርገው ደግሞ ከ assignment ኦቹ ከ class work ኦቹ ይሄ ከኢዳዊት ላይ ከምናምን ከምንሰራቸው ባሻገር reality ላይ ስንመጣ ያንን ያህል የሚከብድ ነገር አይደለም። ምንም አይገናኝም። በቃ ያኛው build up ያደርገናል፣ አስተሳሰባችንን ያሰፋልናል፣ በ JavaScript knowledge እንድናስብ በ JavaScript thinking እንድንሄድ ያደርገናል ነው እንጂ ትክክለኛው አሁን ፕሮጀክቶቹን ስንሰራ የቴዲን ፕሮጀክቶች አሁን አማዞንን ዙምንም ሌሎቹንም ስንሰራ ያንን ያህል አልተጨነቅንም። JavaScript ላይ የሰራነውን ያህል detail ሄደን ያደረግነው ነገር የለም። ምክንያቱም እንድናውቃቸው ብቻ ያህል የሚገቡ ብዙ ነገሮች አሉ ማንጠቀምባቸው፣ ግን ስናያቸው አዲስ እንዳንሆን confuse እንዳንሆን ብቻ ተብሎ የምንማራቸው ብዙ ነገሮች አሉ። እና ሁልጊዜ እዛ ጋር እንደምናየው የሚያስፈራ ቁጥር ምናምን እንዳለው ፈለጣ አይደለም ያለው ትምህርቱ ላይ። ስለዚህ back up ማድረግ ሳይሆን ወደኋላ መፍራት መሸሽ ሳይሆን መጋፈጥና እዛ ቦታ ላይ መድረስ፣ እኩል እኩል እየተራመዱ በ group እየተሰራ መድረስ ነው። በዚህ ላይ በ group ስራው በጣም ይጠቅማል፣ ምንም ጥያቄ የለውም። እኛ group two ዎች በጣም ብዙ ጊዜ ከ group ሰዓታችን ውጪ almost everyday በ JavaScript time ላይ በደንብ ብዙ ጊዜ እንገናኝ ነበር። ለሶስትም ሆነን ለአራትም ሆነን እንገናኛለን። ሁላችንም የራሳችንን ሞክረን እንመጣለን። ከዛ በኋላ ደግሞ አብረን ስንፈልጠው በደንብ እንሰራውና መጨረሻ ላይ እነ ተወዳጅ ጋር class ላይ ስንሄድ ለአንዱ ጥያቄ አራት መልስ ይዘን የምንሄድበት ጊዜዎች ነበሩ። እና ደግሞ ደስ የሚለው ይሄ ኮርስ እንደ ሌሎቹ ሳይንስ ወይ እንደ ሌላ ነገር አንድ አይነት መልስ ብቻ ግዴታ አይደለም ያለው እና በተለያየ መንገድ ተሰርቶ ብቻ መልሱ ይምጣ፣ በምንም ይሁን መልሱ ይምጣ ነው። ስለዚህ ያ አንዳችን መንገድ ከሌላችን መንገድ የተለያየ ቢሆንም ያሳውቀናል። Anyways ሰርቷል፣ ኮዱ መጥቶ አገልግሎቱን የሚፈለግበትን ቦታ ላይ እየተገበረ ነው ያለው እና ከ group ኣችን ጋር መስራት ያንን ጠቅሞናል። ከዛ ባሻገር ደግሞ ከ group ኡ ስራ በፊት ሁላችንም ቪዲዮን ደግመን ደጋግመን እናይ ነበር። እና እንደውም ቅድም ሁላችንም ደግመን እናያለን፣ ብዙ ጊዜ ቀድመን እናያለን ምናምን ሲባል የኛ group ልጅ አንድ ጆሲ የሚባል ልጅ አለና እሱ የሆነ ጊዜ ስናወራ ዝም ብለን ስንደዋወል ከኋላ ያንተን ድምፅ እንሰማለን። ያው ቪዲዮ እየተከፈተ ነው obviously እና አንደኛን እየሰማ ነው ምናምን ስንባባል ጆዚ አዱኛ እኮ ቤት ኪራይ አይከፍልም እንጂ roommate ነው ከኛ ጋር አለን። እና ሁላችንም almost በጣም ብዙ ጊዜ ደግመን ደጋግመን ስለምንሰማው ረድቶናል እና በዛ መልኩ ነው እዛ የደረስነው።
So አሁን ስትል መጀመሪያ ላይ እኔ ከታችን የጀመርኩት በሶስተኛ ሳምንት ላይ ነው confidence የመጣው ብለሃል። አሁን መጨረሻ ላይ ያሉትን ፕሮጀክቶች እነዚህ እነ አማዞንን እነ አፕልን በ React በ Node ሰርተህ ጨርሰሃል?
አዎ።
አሁን እንደዛ ይሄንን እንግዲህ 5 ወር ነው የወሰደብህ። አዲስ እህትህ አለች፣ ምንም የ IT background የላትም፣ እንዳንተው ቁጥር አትወድም እንበል። ይሄንን ነገር ግቢበትና ተፋለጭው ብትላት በ5 ወር ውስጥ ይሄን ነገር መቻሏን ምን ያህል confident ነህ?
እንደምትሰጠው ጊዜ ይወስናል። እኔ በእኔ አሁን ስንት ሰው አስገብቻለሁ። እዚህ ላይ የሚታየኝ ራሱ ሁለት ሰዎች አሉ። ሁለት ሰው ደግሞ ወረፋ ሲያስኩ አለ። Maybe September ወር በሚቀጥለው ኮርስ የሚጀምር ሰዎች አሉ። እና በደንብ እውነቱንና ሀቁን በእኛ በኩል በእኔ በኩል experience ያደረግኩትን ተናግሬ ነው። እና ምንድነው የምለው ሁልጊዜ depends የምንሰጠው commitment እና የምንሰጠው ጊዜ ይወስነዋል። ምንም ጥያቄ የለውም። ጊዜ sacrifice አድርገን ከእንቅልፍም ከፌስቡክም ከድራማም ከምንም ከፍለን ጊዜ ከሰጠነው of course ትምህርቱ ደግሞ መልሶ ወዲያውኑ payback አለው። በቃ ይሰጠናል፣ እናያለን። የሰጠነውን ጊዜ ያህል ተሳክቶልን በደንብ ገፍተነው ደስ እያለን ስንቀጥል እናያለን። በተለያዩ ምክንያቶች ደግሞ ጊዜ አጥተን ብዙ ጊዜ ካልሰጠነው ደግሞ በየ step ኡ ላይ ስንንገጫገጭ፣ ትንሽ ቅር ሲለን፣ ሲከብደን፣ ስንታገል ምናምን እናየዋለን። እና commitment ሆኖ እኔ let's say በቀን minimum 4 ሰዓት ላይ 4 ሰዓት average 4 ሰዓት የሚሰጥ ሰው smooth በሆነ መንገድ accomplish ማድረግ ይችላል። ከዛ በላይ የሚሰጥ ሰው ደግሞ በጣም flexible ሆኖ relax አድርጎ በደንብ በ confidence ይጨርሳል። ከዛ በታች የሆነው ግን እንደው ቢጨርስም ግን በጣም ከባድ ትግል ላይ ሆኖ ነው። በቀን 4 ሰዓት መስጠት ካልተቻለ ለዚህ ኮርስ በ confidence ለመጨረስ ትንሽ ይከብዳል።
So በአንተ አስተያየት ናት background አይደለም፣ ትምህርት ደረጃ አይደለም፣ ጾታ አይደለም፣ ምንም አይደለም። All comes down ስንት ሰዓት ትሰጠዋለህ ወደሚለው።
አዎ፣ ምንም ጥያቄ የለውም። ግን ደግሞ ያው ሰዓቱንም ለመስጠት ደግሞ actually ኮርሱን ምን ያህል ውስጣችን ተቀብሎታል፣ እንደው ለስራ ለመሻሻያ ብቻ ነው ወይንስ future ተስፋዬ ነው እና have to upgrade myself የሚለው ምክንያት of course እሱም drive ያደርገናል። ሰዓት ለመስጠት እና ላለመስጠቱ ሊወስነናል። ግን of course ምክንያቱ ምንም ይሁን ምንም ያንን ያህል time ለሰጠ ሰው ይከፍላል መልሶ፣ ምንም ጥያቄ የለውም።
Perfect, thank you so much። አሁን ፋንታሁን ጋር እንሄድና እያጠቃለልነው እንሂድ እግረ መንገዳችንን። So ፋንታሁን አንተ ጋር ልምጣና እንደ ማጠቃለያም እንዲሆነን እንደ አንተም ከአንተም experience ህ እንዲጠቅመን ለሌሎቹ share ለማድረግ still ያችን ልጅ ነው እየመከርን ያለ ነው፣ እህትህን፣ ታናሽ እህትህን ማለት ነው። በተወሰነ በተወሰነ መንገድ mention ተደርጓል። ግን እነዚህ እንደ ቀላል የምናያቸው time management ን፣ ራስን motivate የማድረግ እና ወደፊት okay ራሴን upgrade ማድረግ አለብኝ የሚለው ነገር፣ በ group ተያይዘው collaborate የማድረግ skill፣ outside of academy ው ያሉት ነገሮችን ምን ብለህ ነው የምትመክራት እህትህን so that የሆነ ሰዓት ላይ ሲደክማት I have to push እንድትል ወይም የሆነ ሰዓት ላይ ደግሞ ብዙ material ሲሰጣት፣ ለምሳሌ if you remember ስለ በአንድ ሳምንት ብዙ የተማርነው፣ ለምሳሌ Express እና web server የተማርን ሳምንት ብዙ ነበረ በአንድ ሳምንት የተሰጠው። እነዛ ነገሮች አብቃቅታ ለማስሄድ ራሷን time ሟን manage ማድረግ አለባት ምናምን እና outside of the course ያሉ skill ኦች in general አንድ ሰው succeed ለማድረግ ይጠቅመዋል የምትለውን skill ኦች ከየት ከየት ነበር የምታገኙት? ወይስ አንተስ ምን ተጠቀምክ? እሷንስ ምን ትመክራታለህ? እንደዛ ብናደርገው። ከባዱ ጥያቄ ነው የደረሰህ እና
አይ no፣ መጀመሪያ በጣም ይህንን መድረክ ስላዘጋጀህልን ከዚህ በፊት ብዙዎቹ እህቶቻችን የተናገሩትን ነገር እጋራለሁ። ጥሩ አድርገው ነው ያቀረቡት እነሱ። ለዛም ነው ብዙዎቻችን ጸጥ ብለን አድማጮች የሆንነው፣ በተሻለ ሁኔታ ስለገለጹት ማለት ነው። አብዛኛውን ነገሮች እኛም ስንከተለው የነበረው ነገር ነው። ምንድነው? ቀድሞ መዘጋጀት ለሁሉ ነገር ትልቁ መፍትሄ ነው። እኔም ብሆን እህቴን ልመክራት የምችለው ነገር ምንድነው? ከ class በፊት በደንብ እንድትዘጋጅ ነው። ለ time management ምንም አይነት class ቢኖርም ባይኖርም አንዳንዴ ለምሳሌ የሚዘጉበት time አለ፣ ወይም ደግሞ ትምህርቱ ቀለል ብሎ የምንዝናናበት የመዝናኛ ጊዜ የሚመስሉ time ኦች አሉ። በነዛም ጊዜዎች ውስጥ እንዳትዘናጋ ነው የምመክራት። ምክንያቱም እነዛ time ኦች ናቸው በኋላ ለሚቀጥለው ጊዜ በጣም stressful በሆኑ time ኦች ላይ ሊረዱ የሚችሉት። አሁን ቀድመህ እንደምትዘራው ማለት ነው። ገበሬ ቀድሞ የሚዘራውን ነገር አይደል በኋላ ላይ የሚሰበስበው፣ እንደዛ እንደማለት ነው። እና consistently በየቀኑ የተወሰነ ሰዓት መስራቱ በኋላ የበለጠ ይረዳል። አንዳንዴ ምናልባት ትንሽ ያልተጠቀሰ የሚመስለኝ ሁሉ ነገር አልጋ በአልጋ አይሆንም። ረጅም ሰዓት አጥፍተህም፣ በየቀኑ 4 ሰዓት አጥፍተህም፣ ያንተን ቪዲዮ ደጋግመን አይተንም በኋላ ላይ ነገሮችን በቀላሉ የማንረዳበት፣ ጥያቄ ስንሰራ የሚከብደን ሰዓት፣ frustrate የምታደርግበት time ይኖራል። Normal፣ ሳይገባንም አልፈነው በኋላ ላይ ደግሞ ዘግይቶ የምንረዳው ነገር ይኖራል። እንደየሰው ፍጥነት ይሆናል። አንዳንዱ በጣም ፈጣን ጎበዝ ተማሪ ይኖራል። ግን አንዳንዶቻችን ደግሞ በወቅቱ ሳንረዳው ካለፈ በኋላ አሃ ለካ ይሄ ነው ብለን ከዛ ነገር ጋር የምናገናዝብበት ነገር ጊዜ ይኖራል። እና ያ frustrate እንዳያደርጋትና ወደኋላ እንዳትል፣ normal የሆነ ይሄ የትምህርቱ የራሱ ተፈጥሯዊ ነገር እንደሆነ በዛ እንድትጽናና እና ሁሌ motivated መሆን ያለባት አሁን የከበዳት ነገር እንደሚያልፍና መጨረሻ ላይ ምን ደረጃ ልትደርስ እንደምትችል achieve የምታደርገውን ጎሏን ሁሌ እንድታይ ለማድረግ ነው የኔ ጥረት የሚሆነው። እና ያን ነው motivate እንዲያደርጋት የማደርገው። Group study ላይ ደግሞ በምንም አይነት ታምር እንዳትቀር፣ ምክንያቱም እኛ group study በጣም ጠቅሞናል። እንደውም በኋላ ላይ ከሌሎች group ኦች የተማርናቸው ነገሮች አሉ። ራሳችን participate ስናደርግ ቅድም በየ phase ኡ፣ አሁን phase one ላይ ብዙ ጊዜ መልሱ ተመሳሳይ ነገር ነው የ phase one የሚመጡ ጥያቄዎች። Phase two ላይ ግን ቅድም ዮኒም እንዳለው አንድ ጥያቄ በተለያየ መልኩ ይሰራል። ስለዚህ ይዘናት የሄድናትን ነገር ሌላው ሲገልጸው ደግሞ እንዴት አድርጎ እንደሰራው ምናልባት እሱ ደግሞ የተሻለ ይሆናል። እና እኔ አሁን አንዳንድ የያዝኳቸው note ኦች አሉ እዛው ኮምፒውተር ላይ እና እገሌ የሰራበት እያልኩ የጻፍኩት ነገሮች አሉ። ከዛ ራሱ ብዙ የተማርናቸው ነገሮች አሉ። እነዛን ተዘጋጅተን ሄደን ደግሞ group study ላይ የሚረዱ መምህራኖች ይመጡና ይሄ እንዲህ ቢሆንስ ብለው አሻሽለው የሚጠይቁን አሉ። ለምሳሌ አንድ ወቅት ቴዲ ብዙ ጊዜ አሁን JavaScript ላይ በቀላሏን ነገር ላንሳልህ እና sum ሲሰራ የተወሰነ parameter፣ fixed የሆኑ parameter ኦች ወይ ሁለት ወይ አምስት ቁጥሮችን ደምር ምናምን አይነት ነገር ነው። Out of blue ግን ቴዲ መጥቶ አንድ ሰው የፈለገውን ያህል ቁጥር ድንገት ደምሩልኝ ቢላችሁ፣ indefinite የሆነ finite ያልሆነ ነገር ማለት ነው። ለምሳሌ ለአምስት ልንጽፍ እንችላለን፣ ለ10 ልንጽፍ እንችላለን። ግን ለ10 የጻፍነውን ነገር ላይ 15 ቁጥር እንዲደምር ብናደርገው አይሰራልንም፣ ማሻሻል አለብን ማለት ነው ኮድ። ቴዲ ግን no፣ ለሁሉም የሚሆን ነገር እስቲ ስሩ ብሎ ምሳሌ አንድ ነው ይህንን የጠቀስኩት እንጂ በተደጋጋሚ ከሌላ angle እያመጣ ይጠይቀናል። ተወዳጅም እሱም እንደዚህ ይጠይቁናል። እና ያ ነገር ደግሞ የበለጠ ያንን ነገር የምናይበትን perspective እያሰፋው እያሰፋው ይመጣል። እና ከ group study ብዙ የምንማራቸው ነገሮች አሉ። ከሌሎች group ኦች ደግሞ የተማርነው ምንድን ነው? በፊት እናደርገው የነበረው group study ላይ note ኡን መወያየት ካለፈ በየግላችን ያንተን ቪዲዮ የ2 ሰዓት ቪዲዮ ይሁን እንጂ እኛ ስናየው 2 ሰዓት አይደለም የሚፈጅብን። Personally እኔ ቢያንስ የ2 ሰዓቱ ቪዲዮ 4 ሰዓት የሚፈጅብኝ ጊዜ አለ። ከዛም በላይ የሚያውለኝ ጊዜ አለ። ምክንያቱም እያቆምኩ እንትን እያደረኩኝ ምን ለማለት ነው ምናምን እያደረኩ ስለምል ምናልባት የኔ ስንፍና ካልሆነ ያን ያህል ጊዜ ይፈጅብኛል። አንዳንዱ ሰው በ2 ሰዓት ጨርሶት ከሆነ በጣም I'll be surprised፣ ግን አይመስለኝም ነገሩን የሚያውቁት ካልሆኑ በስተቀር ማለት ነው ለመረዳት።
የሌሎች group ኦች ጋር ያየነው ምንድን ነው? ቀድመው እነሱ ያነቡትና ወይም ቪዲዮን ያዩትና discuss ያደርጉበታል። ይሄ ለእኛ ጠቀምን። በኋላ ከነሱ ልምድ ደግሞ ወሰድና እኛም አንተ ከማስተማር በፊት በግል ቀድመን አንብበነው ቢያንስ አንድ ሁለት class ቀድመንህ class የእኛ group ላይ discuss ማድረግ ጀመረ። ያ ደግሞ የበለጠ ረዳን። ለምሳሌ አሁን አልጎሪዝም ላይ ከአልጎሪዝም በኋላ መሰለኝ አልጎሪዝም ከተጀመረ በኋላ ነው የጀመርነው። አሁን React ላይ React class ኡ ከመጀመሩ በፊት እኛ በየግላችን አንብበን discuss አድርገን ምናምን የተወሰነ ነገር በደንብ አውቀናል። ምናልባት አንዳንዴ እዛው discuss ስናደርግ ነገሩ በደንብ ሳይገባ ሊሆን ይችላል። ግን አንተ ስታስተምር ደግሞ የበለጠ ረድቶናል እና ይህን ስትራቴጂ ለእህቴ እንዲህ ብታደርግ ይጠቅምሻል እና በዚህ አልፈንበት ተጠቅመናል ብዬ ይህን ሁሉ advise አደርጋታለሁ። እና bottom line ምንድን ነው? IT more of ጠንካራ background ኖሮ ከምትገባበት ይልቅ ጽኑ የሆነ ጠንካራ ፍላጎትና commitment ይዘህ ከገባህ successful ትሆናለህ። እና ለእሷም እንደዚህ አይነት committed እንድትሆን እና በጣም enthusiastic እንድትሆን አይነት ነገር ነው ምመክራት። አንደኛ። ሁለተኛ ደግሞ የ IT ጉዞ አልጋ በአልጋ እንዳልሆነ፣ challenge ሊኖር እንደሚችል፣ ነገር ግን አንዱ ደግሞ more challenge በሆንክበት ቁጥር ያንን challenge ደግሞ ስትወጣ ያለ satisfaction ትልቅ ነው። አንዱ አሁን ለምሳሌ እኔ በአሁኑ ወቅት የሆነ ስራ አለኝ፣ normally የሆነ professional የምሰራው ስራ ማለት ነው። IT ን የምፈልገው ምንድን ነው? አብዛኛው ስራ routine ነው፣ ትጠለዋለህ። ልክ የሆነ እንደ እንትን professional ም ቢሆን የምትሰራውን ነገር ስትጀምረው ውጤቱ ምን እንደሆነ ታውቀዋለህ። Procedure መከተል አይነት ነገር ነው የሚሆነው እና አንዳንዴ ያን ያህል የደከምኩት ለዚህ ነው ወይ የሚል አይነት ነገር feeling ይኖራል። IT ላይ ግን እንደዛ አይደለም። ራሱ አሁን እኮ አንዳንዴ tag ረስቼ የምሰቃይበት ጊዜ አለ። በጣም ረጅም ሰዓት አጥፍቼበት ምንድን ነው በቃ frustrate አድርጌ group study ላይ ስገባ አንዴ ትዝ ይለኛል፣ እንደውም ገና on ሳደርገው አይ እኔ ከብዶኝ ነበር፣ አቃተኝ እና ምን እንዳልገባኝ አላውቅም ምናምን ብዬ on ሳደርግ normally እኔ auto save እያደረኩ ነበር እና ያኔ auto save መጥፋቷን አላወቅኩም። ገና on እንዳደረግኳት ላሳያቸው save አላረከውም ማለት ያቺ ነገር ግን እኔ ቢያንስ it cost me 2 hours at least። በቃ ከዛ በፊት ስታገል ስታገል እኔ በለመድኩት auto save ያለ መስሎኝ ስሰራ ቆይቼ እምቢ ብሎኝ ስለነበረ frustrate አስደርጎኝ ነበር። ይሄ ነገር አልገባኝም ማለት ነው፣ የገባኝ የመሰለኝ የውሸት ነው ማለት ነው እያልኩ ነበር። እና እንዲህ እንዲህ አይነት ነገር ሊኖር ይሄ ራሱ ትንሿ challenge ነች። ሀሳቡን ተረድተኸው ደግሞ solve አለማድረግ መቻል መታገል ደግሞ በራሱ ያለው challenge እና በኋላ ስታገኘው ደግሞ የሚሰማ satisfaction ቀላል ነገር አይደለም። እና ይሄ ራሱ በራሱ self motivated እንድትሆን ያደርግሃል የሚል አመለካከት ነው ያለኝ። እና ኢቫንጋዲ ይሄ group form ማድረጉ፣ የትምህርት አሰጣጡ፣ ሌሎቹም ደግሞ ምንም አይነት background ሳይኖራቸው ከምንም አንስቶ ኮርሱን successfully ጨርሰው confidence ኑሯቸው ይሄንን I can do it የሚል መንፈስ እንዲኖራቸው ማድረግ ማስቻሉ በራሱ ትልቅ success ነው ብዬ ነው የማምነው። እና you guys did great job.
Thank you so much. Thank you ብያለሁ። Thank you.